ጥያቄስ አልተነሳባችሁም ወይ? እንዴት ከምንስ የተነሳ ይህን ነገር አደረገ?
ባለቤቴ እሷ ነች፣ ቆንጆ ነች አልኳት።
አንዲት ታሪከኛ ፎቶ አለች፣ 3 4።
እንዴ፣ ከትዳር በፊት ያለው የህይወት ምዕራፍ እና ትዳር ውስጥ ካለን በኋላ ያለው የህይወት ውጣ ውረድ የተለያዩ ናቸው።
መጽሐፍ ምን ይላል? በልቧ ተጠብቀው ነበር ይላል።
እውነት ነው። በልቤ በደንብ ጠብቄው ነበር እና እሱ ትስማሚያለሽ አለ።
ትስማሚያለሽ? እስማማለሁ የሚለውን ተጫኝ።
ተጫንኩኝ ማለት ነው።
እጅግ በጣም ከሁሉም በፊት ምስጋናዬን እያቀረብኩላችሁ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወዳጆች፣ በደቡብ ወሎ ሀገረ ስብከት በኩታበር ከተማ እየተሰራ ያለው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከተጀመረ ጀምሮ ወደ እናንተ የምልከውን የማሳስባችሁን መልእክት እያዳመጣችሁ እናንተም ያላችሁን እየላካችሁ እዚህ ደረጃ ደርሷል። እነሆ አጠቃላይ በዚህ ዓመት ብቻ ከ1.6 ሚሊዮን ብር ልካችሁልኝ 1 ሚሊዮኑን በታቦቱ ስር፣ 600 ሺህን ደግሞ በመልእክት በአካውንት አስገብቼ ሁሉም ደስታቸውን ጸሎታቸውን ከእንባ ጭምር ለእናንተ ምስጋና አቅርበዋል። አሁንም ወደ መጠናቀቁ ወደ መገባደጃው ደርሷልና ከመጠናቀቁ ከማለቁ በፊት በውስጥም በውጭም የሚሳሉ ደግሞ ስዕል አድኖች ያስፈልጋል። ስለዚህ 11,500 ብር የአንዱ ስዕል አድህኖ ዋጋ ነውና በልባችሁ ከራሳችሁ ጋር ተመካክራችሁ የምትችሉና ፈቃደኛ የሆናችሁ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች ስዕል አድኖውን በቤተ መቅደሱ በውጭም በውስጥ ማሳል የምትፈልጉ ክርስትና ስማችሁ ከስዕሉ ጋር አብሮ ይጻፋል፣ በጸሎት ትታሰባላችሁ። ለአንዱ ስዕል አድህኖ ዋጋ 11,500 ብር ብቻ ነው። ስለዚህ ከስር ባለው ቴሌግራም ስልኬ መልእክት ማስቀመጥ ትችላላችሁ። ስለ መልካምነታችሁ እግዚአብሔር በያላችሁበት ረጅም ዕድሜ ይስጥልን። እግዚአብሔር በያላችሁበት ይጠብቅልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም ደግሞ የዘወትር ተከታታዮቻችን የቋንቋዬነሽ ሚዲያ ቤተሰቦች፣ እንደገና ደግሞ ድንገትም እየገባችሁ የምታዩ ጎረቤቶችም ያው ቤተኛ እስከምትሆኑ ድረስ በያላችሁበት ሰላምታ ይድረሳችሁ። አሜን። ትላንትናን ድልድይ ሁነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገን በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። እንኳን ለዚች ደቂቃ ለዚች ሰከንድ አደረሰን እያልኩኝ ወደ ዛሬዎቹ እንግዶቼ እሄዳለሁ። የዛሬዎቹ እንግዶቼ ባላስተዋወቃችሁም ታውቋችኋላችሁ፣ በተለያዩ ነገሮች አይታችኋቸዋል። ነገር ግን ወደዚህ ወደ ቋንቋዬነሽ ስቱዲዮ እመቤታችን በመሃላችን ሆና ቆይታችንን በድንግል ማርያም ምልጃ በመድኃኔዓለም ቸርነት እናደርጋለን። ያው ትውውቅ ግድ ነው። ምናልባት ደግሞ አዳዲስ ሰዎች ሊኖሩ ይችላሉ እና አንድ አካል እንኳን ደህና መጣችሁ።
እናመሰግናለን። እንኳን ደህና ቆያችሁ።
አሜን አሜን። እስኪ ማን ነው የሚጀምረው? በዓለም ladies first ይባላል ወይስ እሱን እንከተል ወይስ ደግሞ በአፈጣጠራችን ደግሞ አዳም ከፊት ሔዋን ከኋላ ነች። የትኛውን እናስታርቀውና ትውውቃችሁን በየትኛው ትጀምራላችሁ?
ያው እንዳልከው እንግዲህ ከአፈጣጠራችን ጀምሮ እንግዲህ አዳም መጀመሪያ የመጣው አዳም አይደለ?
እንግዲህ እሱን ተከትለን እንጓዛለን ማለት ነው። እንግዲህ ከሁሉ አስቀድሜ ግን ከሁሉም በፊት መጀመሪያ ወደዚህ ወደ ቋንቋዬ ነሽ ሚዲያ እኛን አክብረህ ስለጠራህን እጅግ በጣም እናመሰግናለን። በቤተሰቦች ስም እጅግ በጣም እናመሰግናለን።
አሜን።
ክብረት ይስጥልን።
አሜን። ማን እንበል?
ያው እንግዲህ እዮብ እባላለሁ። ባለቤቴ እንግዲህ ራሷን ትገልጻለች።
ራሷ
እሺ አመሰግናለሁ። እኔ ደግሞ ዮርዳኖስ እባላለሁ።
የአባት ስም የላቸውም። እሱን እዛ መታወቂያ ላይ የምፈልገው
እዮብ ፈንታው።
እዮብ ፈንታው። እንዴ ታዲያ ይሄን የመሰለ እኔ እኮ አውቃቸዋለሁ።
ዮርዳኖስ መላኩ።
እዮብ ፈንታው፣ ዮርዳኖስ መላኩ እናውቃቸዋለን።
ለቤተሰቦች ነው
ኢዮቤና ዮርዲ እንግዲህ እንኳን አንተ አመስግነኛ እኔም ደግሞ ላመስግናችሁ። መጀመሪያ ይቅርታ ጠይቄያለሁ ከቀረጻ በፊት፣ ምክንያቱም እዛው ነበር መምጣት የነበረብኝ። ግን እዛው መምጣት አለብኝ ስል ደግሞ እኛ እንመጣለን፣ ቋንቋዬ ነሽን ማየት አለብን፣ ሌላ ጊዜ ትመጣለህ፣ ዝም ብሎ ለቤተሰብ ለጥየቃ ትመጣለህ፣ ለቀረጻ ግን እዛ መምጣት አለብን ማየት አለብን ስላላችሁ ስላከበራችሁ እኔም እግዚአብሔር ያክብርልኝ። ዘጸአት ደህና ነው?
እግዚአብሔር ይመስገን በጣም ደህና ነው።
ማን ነው ዘጸአት? ማን ነው ስለሚሉ ነው።
ዘጸአት እንግዲህ በእኛም ቻናል ለማስተዋወቅ ሞክረን አንድ አካል ሚዲያ ላይ የስሙን ስያሜ ሁሉ ገልጸናል። ስሙ ትንሽ የስሙ ታሪክ የሚነሳው እንደሚታወቀው ከኦሪት ዘጸአት ነውና ኦሪት ዘጸአት ደግሞ አብዛኛውን ጊዜ ሕዝበ እስራኤል ከግብጽ ባርነት ነፃ የወጡበት ታሪክ የሚተረክበት የመጽሐፍ ክፍል ነውና እኛም ደግሞ ትንሽ መንገዳችን ውጣ ውረድ የበዛበት ስለነበረ ከዛ የወጣንበት ሁኔታ ስለሆነ ከዛ ወጥተን እሱን ለማፍራት የሚበቃንበት ስለሆነ እግዚአብሔር ይመስገን እኛም ወጣን ከችግር ከመከራ ወጣንና እዚህ ደርሰናል ብለን መታሰቢያነቱ እንግዲህ እዛ ወጣን ማለት ነው።
መውጣት መውጣት ከላጤነት መውጣት
እሱም ያስኬዳል። አዎ
ከብዙ ነገር መውጣት።
አዎ እውነት ነው።
ዘጸአት ኢዮብ በጣም ደስ ይላል።
እውነት ነው።
ደግሞ ኢዮብ ደግሞ ያው መከረኛ ነው እና ጥሩ ሰጥታችሁታል።
መከረኛ
ለልጁ ለራሱ ዘጸአት ቀጥሎ ኢዮብ ሲል በቃ ኢዮብ ያንን ሁሉ መከራ አልፎ እግዚአብሔር እንደገና ያጣውን በእጥፍ ድርብ አግኝቶ የሚለውን ያመጣዋል።
ያለው። ያንጸባርቃል። አዎ።
ተመለስኩ ወደ አድማጮቼ የቋንቋዬ ነሽ ሚዲያ ቤተሰቦች፣ እንግዲህ ዛሬ የጋበዝኩላቸው ኢዮቤንና ዮርዲን አሁን እንድታዩቸው ብዬ ነው። ካያችኋቸው በኋላ የት ነበረ የት ነበረ ማውቃት የት ነበረ ማውቀው ብላችሁ ፈልጋችሁ አግኝታችኋቸዋል። ባታገኟቸውም ላስታውሳችሁ። እንግዲህ ሁለቱን የምናውቃቸው በኢቢኤስ ሚዲያ ታገቢኛለሽ ወይ በሚለው ፕሮግራም ላይ ወንድማችን ኢዮቤና ዮርዲ ያው የነበረውን ሂደት አይታችኋል። ሲላቀሱ የደስታ የምን ብዙ ሰው በቃ አብሮ ይከታተል ነበረ። ሀኒ ጎጅዬ ዛሬ ጎጅዬ ጎጆታ ጎጅዬ ብላለች። ሀና ዮሐንስ ኢቢኤስ በምሰራበት ሰዓት ሁለቱን ስታገናኝ በታገቢኛለሽ ወይ አይተናቸዋል። ከዛ ደግሞ ሀኒ ራሷ ደግሞ በራሷ ሚዲያ ጋብዛቸው እንደዚሁ ሰፊ ቆይታ አድርጋለች። በራሳቸው ደግሞ አሁን አንድ አካል ብለው ደግሞ ሚዲያ ከፍተዋል። እኔ ዛሬ የጋበዝኳቸው የተለየ ነገር ስላለኝ ነው ከእነሱ ጋር፣ በተለይ ደግሞ ከዮርዲ ጋር። ዮርዲን ማውቃት በኢቢኤስ አይደለም፣ በሀኒ ፕሮግራም ላይ አይደለም፣ አሁን በከፈቱ ሳይሆን እኔ በተማርኩበት እኔ በቆየሁበት ቤተክርስቲያን ደሴ ማለት ነው ቅድስት ኪዳነ ምሕረት እኔ ከወጣሁ በኋላ ለቴዎሎጂ ለትምህርት ከወጣሁ በኋላ በህፃናት ሰንበት ትምህርት ቤት እንደገና ተተክተው የነበረች እዛ አውቃታለሁ። እና ኢዮቤም በሌላ ነው፣ እሱ ደግሞ እዛው ደሴ ሆኖ እንደውም እሱ ይነግረናል ራሱ ወልድ ዋህድ መድኃኔዓለም አለ ትልቅ ዋናው ሁሉም የሚያውቀው ደሴ ሲባል መድኃኔዓለም ነው ብዙ ሰው የሚያውቀውና የመድኃኔዓለም ልጅ ነው። ከዛ ከመድኃኔዓለም ደግሞ ታቦቱ ወጥቷል። የቅዱስ ዑራኤል አሁን ራሱን ችሎ ሰንበት ትምህርት ቤትም ራሱን ችሎ ቤተክርስቲያኑ ራሱን ችሏል። በፊት አንድ ላይ ነበር እኔ እስካለው ድረስ። ሁለቱንም እንግዲህ የማውቃቸው ደሴ ነው ማለት ነው። ስለዚህ እኔ ደነገጥኩ፣ እዛ ሳይሽ ደነገጥኩ። እንግዲህ አሁን ወደ እነሱ እመለሳለሁና ማን ነው አዲስ አበባ የሚቀድመው በመግባት?
ቀዳሚ ነገር
እስኪ አሁን ላይ እስኪ ላስቀድምሽ። ቅደሚ።
እሺ፣ አዲስ አበባ በመግባት ኢዮቤ ነው የሚቀድመኝ። በስራ አጋጣሚ ነው ወደ አዲስ አበባ የተቀየረው እና እሱ ነው ቀድሞኝ የገባው።
ምን መሰለህ ሉሌ፣ ወደ አዲስ አበባ የመጣንበት መንገድ በራሱ በሰዓቱ የግድ መምጣት ነበረብኝና ተመካክረን እንጂ መቀዳደም በሚለው ሳይሆን ያው እሷም ትመጣ ነበር ትሄድ ነበረ መሀል ላይ። በቋሚነት ግን አዲስ አበባ settle ሆኖ በቋሚነት መኖር የጀመርኩት እኔ ነኝ። ግን ያው ተነጋግረን ልቅደምሽ ትከተይኛለሽ በሚለው ማለት ነው። እና የስራ ባህሪም በዝውውር ነው by the way ወደዚህ የመጣሁትኝ እና በስራ ዝውውር ወደ አዲስ አበባ የሚያዘዋውረኝ እድል አገኘሁኝ። በዝውውር መጣሁኝ።
ስለዚህ የመጣችው በአንተ ምክንያት ነው።
አይ አይደለም፣ እሱ ሌላ።
እሱ ይሉን ያልቀርም ብላ ነው የመጣችው ወይስ እሷም እንደዚሁ በዝውውር ነው የመጣችው?
እሷ ትናገር እስኪ ነው።
አይ አይደለም። እንደነገርንህ መጀመሪያ አካባቢ ያው በብዙ challenge ውጣ ውረድ ውስጥ ነው እኔና ዮባ ዛሬ ላይ የደረስነው እና በጓደኝነት 10 ዓመት ብንቆይም 4 ዓመቱን ግን ተለያይተን ነበረ በተለያዩ ምክንያቶች። እና even እኔ አዲስ አበባ ሙሉ ለሙሉ ወደዚህ የመጣሁት ተለያይተን በነበረበት time ላይ ነው ወደዚህ የመጣሁት ማለት ነው።
እንግዲህ ሁላችሁም የምታውቋቸው እነዚህ የተከበሩ የቤተክርስቲያን ልጆች እንደገለጽኩላችሁ ሁለቱንም የማውቃቸው በሰንበት ትምህርት ቤት አብረን ያደግን አብረን የነበርንን እና ከዚህ አንጻር ሌሎችም ሰዎች ሊጠይቋችሁ ይችላሉ። እኔም ጥያቄውን ላቅርበው እና ይሄ ታገቢኛለሽ ወይ የሚለው በኢቢኤስ ሲታይ የሚለው ፕሮግራም ላይ እናንተ ቀርባችሁ ሲታይ ይሄ የዓለም ጠባይ ነው። እናንተ ደግሞ በቤተክርስቲያን ተኮትኩታችሁ ያደጋችሁ ተኮትኩታችሁ ስር መሰረታችሁ ከልጅነታችሁ ጀምሮ እየዘመራችሁ ባላችሁት አጥቢያ ባላችሁት ቤተክርስቲያን ሰንበት ትምህርት ቤት አንቺም በፍሬ ሃይማኖት እኔ በነበርኩበት አንተም በመድኃኔዓለም ወልድ ዋህድ ቅዱስ ዑራኤል በኋላም ነው እና ይህን ነገር ስታደርጉ ጥያቄ ሳልተነሳባችሁም ወይ? እንዴት ከምንስ የተነሳ ይህን ነገር አደረጋችሁት?
ጥሩ ጠንካራ ጥያቄ አልገጠመንም እስካሁን እውነት ለመናገር እንደዚህ because ያን ያክል እኛ ምንድነው ከምናውቃቸው ሰዎች ነው እንግዲህ ጥያቄ ሊመጣ የሚችለው ይሄ አይደለ? ይሄ ጥያቄ አልመጣም እስካሁን ድረስ እንደዚህ ነው ሊሆን የሚችለው።
አዎ፣ በተለይ ከሚያውቋችሁ አሁን እኔ አሁን በተለይ እሷን በደንብ ስለማውቃት እንዴት እንደዚህ መረጠች የሚል ጠይቄያለሁ።
የቤተክርስቲያን ልጅ ሆናችሁ
ግን ደግሞ የተረዳሁት አለ ከእናንተ ልስማ ብዬ።
ትክክል። ምንም የሚጣላ ባህሪ የለውም ብዬ አስባለሁኝ በእኔ በግሌ። ምክንያቱም በመንፈሳዊ ሕይወት ማደጋችን እውነት ነው፣ መንፈሳዊ ሀብቶችን ሰብስበናል። ሊያንጽ ሊገነባ የሚችል እንዳንደናቀፍ ሊረዳ የሚችል ነገር ሀብት አለን እኛ ብዬ አስባለሁኝ። ግን ምንድነው ይሄኛው ነገር ዓለማዊ ጸባይ ቢኖረውም አንዳንዴ ዓለማዊ ጸባይ ሁሉ ለመንፈሳዊ ጸባያችን obstacle ወይም ደግሞ መሰናክል ይሆናል ተብሎ መታሰብ ያለበት አይመስለኝም። በጎ በጎውን እንወስዳለን በማይጣላ መልኩ፣ ቤተክርስቲያንን በማያስነቅፍ መልኩ፣ መንፈሳዊ ሕይወታችንን በማይገድብ በማያደናቅፈን መልኩ የሚጠቅመንን ነገር ወስደን የማያስፈልገንን ነገር ደግሞ ማስወገድ ተገቢ ነው ብዬ አስባለሁኝ። እንግዲህ በተረዳሁት ልክ ማለት ነው እና ይሄም ከዚህ ነገር ይጣላል ብዬ አላስብም። Just በቃ surprise ማድረግ ታገቢኛለሽ የሚል ጥያቄ ፈቃዷን የመጠየቅ ያክል ተደርጎ ቢታሰብና ቢወሰድ ደስ ይለኛል።
እዚህ ጋር
እስኪ ደግሞ ጆርዲ የሚጨምርበት ትጨምራለች።
እዚህ ጋር ለመጨመር ያክል ምን መሰለህ ሉሌ፣ እዚህ ጋር የቤተክርስቲያን ልጅ መሆን እሱ እዮብዬ እንዳለው አሉ የምናገኛቸው ነገሮች ቤተክርስቲያን ውስጥ በማድረግ፣ ነገር ግን ይሄንን ነገር ወደ ሚዲያ ሲመጣ ግን የዓለም ሚዲያ ደግሞ ሰፊ ነው። የእኛን እምነት ተከታይ ብቻ ሳይሆን የሌሎች እምነት ተከታዮችንም ያቀፈ ነው። የኛ relationship ደግሞ ትንሽ ወጣ ያለ ነው፣ ለየት ያለ ነው እና ይሄ ነገር ለብዙዎች ጥንካሬ ሊሆን ይችላል፣ ለብዙዎች ትምህርት ሊሆን ይችላል። ይህንን በትልቅ ሚዲያ ቢቀርብ ትልቅ ትምህርት መውሰድ ይችላሉ ሌሎችም ብሎ በማሰብ already surprise ስለነበረ እኔ ያው የማውቀው ነገር የለም፣ ግን ይሄ ከዛ በኋላ ያለው ነገር ነው እና ይመስለኛል ለብዙዎች ተደራሽ ለመሆን፣ ለብዙዎች ትምህርት ለመሆን፣ ለብዙዎች ሴቶች ጥንካሬ ለመሆን፣ plus በዚህ relationship ውስጥ እኛ ባለንበት እኮ relationship ውስጥ እያለፉ ያሉ ሌሎች እህት ወንድሞች ይኖራሉ።
ከዛ በኋላ ነው አንቺ
ለእነሱ ጥንካሬ ሊሆን ይችላል ይሄ ነገር። እንደዚህ አይነት ነገር አደባባይ ሲወጣ ትልቅ ትምህርት ይሆናል ብዬ አስባለሁኝ እና ለዚህ ደግሞ የዓለሙ ሚዲያ ምንም ጥያቄ የለውም ሰፊ ነው። ሁሉንም ያቀፈ ስለሆነ ተደራሽነቱ ሰፊ ነው። በዚህ አጋጣሚም ኢቢኤስ ቴሌቪዥን ይሄ አስተማሪ ነው ብሎ ከሌሎቹ ቅድሚያ ሰጥቶ ነው even ያስተናገደን የነበረውና በዚሁ አመስግኜ ማለፍ ፈልጋለሁ።
አዎ፣ አይ አንድም ሰው ቢኖር ይሄ ጥያቄ ወይም ይሄ ነገር በተለይ አሁን ደግሞ እኔ ጋር ከተገናኛችሁ በኋላ ስለ መንፈሳዊነት መነሻችሁንም ስናገር ወደ ኋላ ሂደው ትንሽ ሰዎች ታዲያ ለምን እንደዚህ አደረጉ ብለው እንዳይሰናከሉና አንድም ሰው ቢሆን ጥያቄ እንዳይፈጥርበት ነው። More ግን የሚበልጠው አስተማሪነቱን ነው እኔ ያየሁት። ምክንያቱም ሌላ ሰው ቢያደርገው አዎ አንተ አሁን በዚህ ውስጥ
እሱ ላይ ልገልጽልህ ነበር Disable ነኝ እንደምታዩትና ቤተሰቦችም እንደሚረዱት ራሴ እንዳስተዋወቅኩትም ሁሉ disability አለና የብዙሃን እኔ ትልቅ የተነሳሁበት ዓላማ ከዚህ ጋር በተገናኘ ለማንጸባረቅ የፈለኩት message፣ ለህብረተሰቡ ለማስተላለፍ የፈለኩት message ነበር።
ሌላ ሰው ቢያደርገው
እኔ disable ነኝ። Disable መሆን እንደ ማህበረሰብ ከብዙ ነገር እንደምትታቀብ አድርጎ ይወሰዳል። Disability ግን ከማፍቀር፣ ከመውደድ፣ ፍቅሬን ከመግለጽ፣ የኔ ለማግኘት ጥረት ከማድረግ የሚያግደኝ ነገር የለም የሚለውን ነገር ምናልባት በዚህ ሀሳብ disable መሆን ከብዙ ነገር ያቅባል፣ ያግዳል ብለው የሚረዱ ምናልባትም ራሱ disable ኦች ካሉ በየቤቱ እነሱን እንዲወጡ የማድረግ ሀሳብ ስለነበረ እንዲደፍሩ የማድረግ፣ ራሳቸውን express ማድረግ፣ ለህዝቡ የማስተዋወቅ ስራ ራሳቸውን በድፍረት ማድረግ አለባቸው።
እንዲደፍሩ
Because መጀመሪያ ራስህን ጠንካራ ሆነህ መታየት መቻል ያለብህና የግድ አንተን ሌላ ሰው ጠንካራነትህን ሊያሳይልህ አይችልም። መጀመሪያ አንተ ራስህ ጠንካራ ሆነህ መታየት አለብህ ብዬ አስባለሁኝ። እና ያቺ ትንሽ እውቀት ስለነበረችኝ፣ ግንዛቤው ስለነበረኝ፣ so why not፣ ለምንድን ነው በዚህ መልኩ አልተለመደም፣ የለም የመጀመሪያው እኔ ብዬ አስባለሁኝ። እና በዚህ መንገድ ያንን ነገር የመስበር ምናልባት የተለመደው ያው አብዛኛው normal ሰዎች ሆነው ወይ ደግሞ ጥሩ የኢኮኖሚ ደረጃ ኖሯቸው ምናምን ነገር የሚያደርጉት ነገር ይታሰባል።
አልተለመደም። የሆነ መኪና አዘግተው እንደዚህ መንገድ አዘግተው በመኪና ምናምን።
Luxury የሆነ ነገር ተደርጎ ይታሰባል። No፣ ይህንን ነገር ደግሞ መስበር ፈልጋለሁ እኔ። አንደኛ ያለፍናቸው መንገዶች አሉ። እኔ ደግሞ እግዚአብሔር ፈቅዶ ደግሞ ለዚህ ካደረሰኝ ደግሞ ሁለት message ማስተላለፍ ፈልጋለሁ። አንድ፣ በቃ እኔ እችላለሁ፣ ማድረግ እችላለሁ። ባለቤቴን ደግሞ አታሳፍረኝም። More confidence ስለነበረኝ፣ more በአብዛኛው እምነቱም ስለነበረኝ።
ይሄንን ነገር ስታደርግ በውስጥ የእሷን ደግሞ እርግጠኛ መሆንህንና የእሷንም እንደማታሳፍርህ ለዚህ ነገሮች ለዚህ አሁን ለማስተማራችሁ ደግሞ የሁለታችሁ ጥምረት ነው። ምክንያቱም እሷም ደግሞ እዛ ላይ ደግሞ አልጠበቀችውም እንደዚህ አይነት ነገር ትመጣለህ ብላ አልጠብቀውምም። ምናልባትም ደግሞ አስተዳደጓም ያው የቤተክርስቲያን ልጅነቷም በዚህ መልኩ ብታደርግ እንኳ በሚዲያ ሳይሆን ታገቢኛለሽ ወይ ልትል ትችላለህ። ግን እንደዚህ ማንም ሰው በሚያየው በሚዲያ ደረጃ ላይሆን ይችላል። ይህንን ደግሞ አልጠበቅሽም አይደለም?
አዎ፣ በሰዓቱ አልጠበቅኩም ነበረ፣ ግን በዛ መልኩ መሆኑ ግን እኔ ደስ ብሎኛል እውነት ለመናገር።
ለምን አስተምራችሁ አልፋችኋል?
አዎ፣ ብዙዎች
ይቻላል ለካ እንደዚህ።
ይቻላል። ዓላማውም እሱ ነው የነበረው።
እኛ ጋር ትንሽ የግንዛቤ እጥረት ስላለ
የግንዛቤ እንትን ስላለ እሱ መስበር ስለምፈልግ ነው። ይሄን የግንዛቤውን እንትን ማህበረሰቡን የማንቃት ስራ አንዱም ይሄ ነው። መጀመሪያ ያለበት ከዚህ ነው። ያን ደግሞ የማንቃት ስራ ደግሞ መጀመሪያ ያለብኝ እኔ ራሴ ነኝ የሚለው ሶስተኛ ወገን መጠበቅ የለብኝም። ሁለተኛ ወገን መጠበቅ የለብኝም። እኔ መጀመር አለብኝ። በሌሎችም ዘርፎች ላይ ሉሌ ምናልባት እንትኔ ሰፊ ነው ሀሳቤ፣ ምናልባት ወደፊት በሚዲያችን ላይ እናንጸባርቃለን ብዬ አስባለሁ። አንዱም ደግሞ ይሄ አንድ አካል ሚዲያ ብለን የተነሳንበትም ከዚህ ጋር አያይዤ የምነግርህ ነገር የ disability ጉዳይ የኔ ጉዳይ ብቻ አይደለም። በየቤቱ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ በአካባቢያችን ሊሆን ይችላል። በርካታ ሰዎች ይኖራሉ በእነዚህ አይነት ተመሳሳይ case ያለባቸው ሰዎች እና እነሱን ግን ደብቀን ይዘናቸዋል። ወላጅም ጨምሮ ልጆቹን ያን ያክል ወጥቶ ራሱን express እንዲያደርግ፣ እንዲገልጽ፣ በስነ ልቦናው የተገነባ እንዲሆን የማድረግ ነገር የተሰራንበት እንደ ማህበረሰብ የመጣንበት መንገድ ልክ ስላልነበረ በተቻለ መጠን አሁን ላይ ደግሞ ትንሽ ቀለም የቆጠርን ሰዎች ደግሞ ወደፊት ስንመጣ ደግሞ እንዲህ ነገሮችን የተለያዩ ቴክኖሎጂ ደግሞ አሁን ላይ ያለው ቴክኖሎጂ ደግሞ እነዚህ ነገሮች የተለያዩ ነገር ስናይ ስለምንውል ለማስተማር ቀላል ነው ብዬ ስለማስብ ለዛ ነው ይሄን ነገር
በጣም ነው የማመሰግነው። በጣም ነው እኔ ራሴ በጣም የደነገጥኩት ስልህ ለምን እንደዚህ አንተ እንደዚህ ሆነ እሷ እንደዚህ ሆና በሚለው ሳይሆን እኔ አውቃታለሁኝ የወርዲን ማለት ነው። አንተ ጋር ብዙ አልተገናኘም። እኔም ወጥቻለሁ። እሷ አንድ ሰንበት ቤት እንደነበረ ከዚህም ሲሄድ አገኛት ነበረ። ልክ እዛ ሳያት እንዲህ ብዬ ነው በቃ ቤት እያየሁኝ ማለት ነው። አንተ እንትኑን ጨርሰህ ይሄ process ኡን ጨርሶ ወደ አንቺ መጥቶ ልክ አንቺ ፀጉር ቤት ነበርሽ መሰለኝ፣ ቬሎ ቤት ነው።
ቬሎ ቤት ነበር።
ዞር ስትል ቤት የነበረ ሰው እኔ ጋር የነበሩ ሰዎች አውቃታለሁ ምናምን ብዬ በቃ የሆነ እንትን ትላለህ፣ አትጠብቅም። እና በጣም ግን ያስተማራችሁት የገለጻችሁት የሆነ ነገር ደስ ይላል። ከዛ በኋላስ ጋብቻው በምን ተቋጨ? ማለት በዛ ተጀምሯል። የተጀመረው በፊት ነው እሱ ምክንያት ነው፣ የማስተማሪያ ምክንያት አግኝተህ ያስተማርክበት ዘዴ ነው እሱ እንጂ ልትጋቡ ጨርሳችኋል ጨርሳችኋል።
በፊት ነው።
ምክንያቱም ከዛ በፊት ብዙ ስንት ዓመት ቆይታችኋል? ከዛ በፊት
10 ዓመት።
አጠቃላይ በጓደኝነት የቆየ ነው 10 ዓመት ነው።
ከታገቢኛለሽ በፊት?
ከታገቢኛለሽ ወይ በፊት ማለት ነው።
መሀል ላይ የነበረውን gap ተጨምሮ ማለት ነው።
በኋላ ደግሞ Gap ስለነበረ 4 ዓመት ደግሞ gap ነበረ እና ከ gap ኡ በኋላ ግን ለማለት ይከብዳል።
የጽሞና ጊዜ።
ትንሽ ከባድ ጊዜ ነበረ ለሁላችንም እና
በ problem የተለያዩ problem
አንዳንዴ እስኪ በቃ እንግዲህ አብረን ሆነን አየነው፣ እስኪ ደግሞ ተራርቀን ትንሽ ሞክረው የሚል
እሱ ጥሩ አይደለም።
ከኛ በመነጨ ሳይሆን
ከአቅም በላይ የሆነ ችግር
ተራርቀን አይ ተራርቀን ሞክረው እኮ ማለት እስከ መጨረሻው መራራቅ አይደለም። አንዳንዴ መነፋፈቅ የበለጠ ከቀደመው ፍቅር በላይ
እንደዛ ነው።
እስኪ ተጠያየቁ።
የኛ እንደዛ አልነበረም። የኛ እንደዛ አልነበረም። ግን ምንድነው ከ gap ኡ በኋላ ስንም እግዚአብሔር እድል ሰጥቶን ድጋሚ በብዙ ነገር መለያየታችን ጥሩ ጎን ነበረው። እግዚአብሔር እኔን ለብቻዬ በብዙ ነገር አስተምሮኝ፣ እዮባዬም ለብቻው እንደዚህ በብዙ ነገሮች አስተምሮን ድጋሚ ስንገናኝ ግን ብዙ ፈተናዎቻችንን ጨርሰን የተገናኘንበት ጊዜም ስለነበረ ድጋሚም ስንገናኝ ነው ቤተክርስቲያን ውስጥ ነው እግዚአብሔር ድጋሚ ያገናኘንና ጊዜ ማጥፋት አልፈለግንም። Like አወራን፣ የነበሩ ፈተናዎችን በቃ አወራናቸው ምናምና ከዚህ በኋላ እኮ አብረን መሆን እንችላለን፣ አብረን መሆን አለብን ወደሚለው ነገር መጣሁ። ምክንያቱም የመለያየታችን ምክንያት እኔ ነበርኩኝ፣ በእኔ side በሆነ ነገር ነው። Finally ደግሞ ያ ነገር እንትን ሲል ድጋሚ አንድ ላይ ስንሆን ደግሞ እኔ ነኝ ድጋሚ የመሆኑን እድል ያመጣሁትኝና ያወራሁትኝና በቃ እሱ ready ነበር፣ anytime ይጠብቀኝ ነበረ። የኔ የመመለሻ ጊዜ ነበር ይጠብቀኝ ነበረው እና ደስተኛ ነበረ። ስለዚህ እኔ ደግሞ ምን አሰብኩኝ፣ በቃ ቶሎ መፍጠን አለበት ወደሚል ነገር እና ነገሮችን ቶሎ ቶሎ ነው ያፈጠንናቸው። በወራቶች ውስጥ ነው ተጋብተን ወደ
በራቀ ቁጥር ደግሞ ክፍተት እየበዛ ሲሄድ ነገሮች፣ ፈተናዎች፣ ብዙ ነገሮች በመሀል የሚገቡ ነገሮች አሉ። ማጥበብ ሰው አንድ ላይ ሲኖር የግድ አንድ ላይ መኖር ማለት ለጸሎት ይበረታል፣ ለሀሳብን share ለማድረግ ይበረታል። በብዙ ነገሮች አንድ ላይ የሚሆኑ ነገሮች እና በተናጥል የሚሆኑ ነገሮች ይለያያሉ እና ደግሞም ያው አንቺ የራሱ አካል ነሽ። እንግዲህ ያቺ የጎደለች አካል አለች አይደል? አጥንት፣ ያቺ አጥንት የራሱ እስከሆነች ድረስ ለነገሩ ብትቆይም የትም አትሄጂም።
እውነት ነው። እሱን ነው የተማርንበት በቆይታችን ውስጥ። አዎ።
ጓደኞቹን ጠይቄ ነበር እና ከዮርዲ በፊት ከማግባት በፊት ብዙ ጊዜ ኢዮቤ እንዴት ነበር የሚቀመጠው ስላቸው እንዲህ ነበር የሚቀመጠው፣ እንደዚህ ሁሌ አዘንብሎ እና እስኪ ዛሬ አየዋለሁኝ ብዬ ሳየው እንደዚህ ብሏል።
ቀና
ለምን ያቺ የጎደለችው ሞልታለች ማለት ነው።
ተሞልታለች
ብዙ ጊዜ ላጤ ሰዎች ነው ያቸው፣ ያላገቡ ሰዎች እንዲህ ነው የሚሄዱት። እንደዚህ ብርም ቢኖራቸውም እንዲህ ነው በቃ ጎሏል። እና ሙሉ ስላደረጋችሁ በእውነት እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አንዲት ታሪከኛ ፎቶ አለች 3 በ4።
እንዴ!
ቤተክርስቲያን፣ እስኪ ስለ እሷ ፎቶ አውሩኝ እስኪ። ያችም ያው ቤተክርስቲያን ዙሪያ ቤተክርስቲያን ነው መነሻውም መድረሻውም ቤተክርስቲያን ተጸንሶ ተወልዶ ያደገ የቤተክርስቲያን ልጅ ታሪኩ ሁሉ ቤተክርስቲያን ውስጥ ነው።
እውነት ነው። እውነት ነው።
እና እቺ 3 በ4 ፎቶ የሆነች ቤተክርስቲያን ውስጥ የሆነች ነገር ሆናለች። ምን ሆናለች? ተንትኗት።
ያቺ 3 በ4 ፎቶ ምን መሰለች፣ ኮርስ ወሰድንና ሰንበት ትምህርት ቤት ከዛ ሰርቲፊኬት ሊሰጠን ሲል 3 በ4 የሆነ ስርዓተ ቤተክርስቲያንን የጠበቀ በነጠላ ምናምን የተነሳችሁትን ፎቶ አምጡ ተባልንና ሄጄ ተነስቼ በማመጣበት ቀን አጋጣሚ ከዮባ ጋር ውጭን ቀጠሮ ነበር፣ እንገናኝ ነበርና ይችን ፎቶ ይዤ እሱን አገኘሁት ማለት ነው። እና ከየት ነው ምናምን ሲለኝ እንደዚህ ምናምን ተነስቼ ምናምን ብዬ ያችን ፎቶ አሳየሁት ማለት ነው። ይችማ አንዷ እኔ ጋር መቀመጥ አለባት ብሎ ያችን ፎቶ ቀምቶኝ ያዛት ማለት ነው።
እሷ እሺ።
ከዛ እንደነገርኩ መጀመሪያ normal ጓደኛሞች ነበርን እንደዚህ እና ወደ ፍቅር ከተለወጠና አብረን እንሁን የሚለውን ጥያቄ ለእኔ ለማቅረብ በጣም ተጨንቆ ነበር ከምልክ በላይ፣ almost ወደ አንድ አመት አካባቢ ፈጅቶበታል። ዮርዲ next ስመጣ የምነግርሽ ነገር አለ። አጅባር ነበር ይሰራ የነበረው ያኔና በስራም አጋጣሚ ተንታ አጅባር፣ አዎ።
የሳይንትም አጅባር አለ።
አዎ፣ ተንታ አጅባር ነው እሱ የነበረው እና በስራ አጋጣሚም ይምጣ በዓላትም ይምጣ አውርተን ተገናኝተን ምናምን የሆነ ነገር ሊነግረኝ እንደፈለገ ብቻ በቃ next እነግርሻለሁ፣ በሚቀጥለው ስመጣ እነግርሻለሁ እያለ እየተመላለሰ ረጅም ጊዜ ፈጅቶ ነበር እና የመጨረሻው ለፋሲካ የመጣ ቀን ግን በዛ ጊዜያት ውስጥ እኔ ራሴን በነገሮች አዘጋጅ ነበረ። ምክንያቱም ሴት ስትሆን የምትረዳው ነገር አለ። ለምን ፈልጎኝ ነው።
መጽሐፍ ምን ይላል? በልቧ ተጠብቀው ነበር ይላል።
እውነት ነው። በልቤ በደንብ ጠብቄው ነበረ እና ያ ጊዜ ለእኔም በደንብ እንድዘጋጅ ያደረገኝ ጊዜ ነበረ። ምክንያቱም አንደኛ ልጅ ነበርኩኝ፣ preparatory ተማሪ ነበርኩ፣ 11ኛ ክፍል ተማሪ ነበርኩ።
እኔም እኮ የገረመኝ እሱ እኮ ነው። የዛ እሺ።
ግን ምን ጠቀመኝ መሰለ?
ምን ጊዜ አደገች?
ወደ ቤተክርስቲያን ጠጋ ብዬ ማደጌ ጠቀመኝ ለእንደዚህ አይነት ነገር ስልክ positive ነገሮችን ለመረዳት። Disability ው ለእኔ ርዕስ ሆኖ አያውቅም አንድም ቀን። Still ነው አብረን እስከምንሆን አሁንም ተጋብተን ባባይን እስከወለድንበት ጊዜ አንድ ቀን ርዕሱን አውርተን አናውቅም። Even በምን ምክንያት ነው ይሄ ነገር happen የሆነው ብዬው ቁጭ አድርጌ ጠይቄ ሁላ አላውቅም። እንዲያስበውም አልፈልግም። እና ምንም መስሎ እንዲሰማኝ ያደረገኝ ይሄ መንፈሳዊነት አንዳንዴ ጥሩ ነው። ለውጫዊ ነገር ቦታ እንዳትሰጥ ያደርግሃል። መንፈሳዊነት ልብን ውስጥን እንድታነብ ያደርግሃል። ይሄ አስተዳደጉ ማለት ነው። ትልቅ challenge የነበረብኝ እንደውም ከዚህ ይልቅ ገና ተማሪ ነኝ። እኔ ደግሞ ቤተክርስቲያን ውስጥ ነው ያደግኩትኝ። ረጅም ጊዜ ሊጠብቀኝ ይገባል። በስርዓተ ተክሊል ነው ማግባት የምፈልገው። ይህንን ነገር እሱ ይህንን ነገር ይጠብቀኛል ወይ? ይሄ ያለው አመታት ብዙ አመት አሁን ወደ ዩኒቨርሲቲ ልሄድ ነው። ከዩኒቨርሲቲ መጣ ነው እንግዲህ ወደ ህይወት ወደሚለው ነገር የምንመጣው። Plus ደግሞ እሱ disable በመሆኑ ደግሞ የሚመጡ ፈተናዎች አሉ። እነዛን ፈተናዎች ውስጥ እንዴት ነው የምናልፋቸው የሚለው ነገር ሳይጠይቀኝ በፊት እኔ ራሴን አዘጋጃቸው ነበር። ይሄ ቢሆን ይሄ ይሆናል እያለን እና እሱ ያ ነገር ደግሞ አስፈርቶት እንዴት ነው የምጠይቃት፣ እድሜም ሊሆን ይችላል፣ plus disable ነኝ፣ እንዴት ትቀበለኛለች የሚለው ነገር አስጨንቆት ነበር። እና ወደ ፎቶዋ ስመጣልክ ልክ የፋሲካ eve ላት የተገናኘን ጊዜ እኔ ጠየቅኩት ማለት next ስመጣ ምነግርሽ ነገር አለ ትለኛለህ፣ ምንድን ነው እስኪ ልስማው ንገረኝ ስለው ላበላብ ሆነ። Even የዛን ቀን እንኳን አልነገረኝም። ነገ ታወራኛለህ ተዘጋጅተና ከነገ ግን አያልፍም አልኩት ማለት ነው። የበዓሉ ዕለት፣ ስለዚህ የበዓሉ ዕለት ቀጠሮ ስለነበረን ተገናኘን ማለት ነው። እና ለመግቢያችን ፎቶ ተጠቀማት ማለት ነው። ማሚኮ አየችሽ ምናምን፣ እንዴት አየችኝ ምናምን ስለው ያችን ፎቶ እኮ ማሚ አየቻት ሶስት በአራት እናቱ ማለት ነው።
እናቱ።
እናቴ አየቻት ምናምን ነገር ሲለኝ እና ማናት አልካት ስለው ድንግጥ አለና ማን ብዬ የማስታውቃት ይመስልሻል አለኝ። ከዛ even እዚህ ድረስ የመጣሁት እኔን ነው የሚገፋኝ ወደፊት ማለት ነው። ምናልባት ጓደኛዬ ሊሆን ይችላል፣ እህቴ ሊሆን ይችላል፣ የወደፊት የትዳር ስል even ያችን word አላስጨረሰኝም እና ትስማሚያለሽ አለኝ።
እንዴ? አልሽ አንቺ?
ያችን ቃል ሳውጣ ትስማሚያለሽ አለኝ።
አልሽ?
ዝርዝር ውስጥ አስገባሁት። ጓደኛዬ ናት፣ እህቴ ነች ወይንስ የወደፊት የትዳር ስል
ልትቀልጂ ነው አንቺ ወይስ እንደው የምርሽን ነው?
እያልኩ እየዘረዘርኩኝ። እንደነገርኩ ያ ፍላጎት እሱ ላይ እንደነበረ በደንብ አውቃለሁ።
ሀሳቡ አላት እሷ ጋር
ሀሳብ አለ።
በብዙ ነገሮች አመት ማለት ቀላል ጊዜ አይደለም። በዛ አመት ውስጥ የእሱን ፍላጎት በደንብ ተረድቼዋለሁኝ። የያዘው ነገር ምን እንደሆነ ተረድቼዋለሁኝ እና ያን ነገር ላቀልለት እንደሚገባ ደግሞ ውስጤ ያምኗል። ምክንያቱም እኔ ከየዋ ጋር መሆን እችላለሁኝ። እኔ እሱ እንደሚያስቀምጣቸው ነገሮች እንዳሉ እኔ የማስቀምጣቸው ነገሮች አሉ። እነዛን የማስቀምጣቸውን ነገሮች ያደርግልኛል ወይ፣ ይጠብቀኛል ወይ፣ እንደ ቤተክርስቲያን ስርዓት ለመጋባትም ያለውን ፈተና አብረን መጋፈጥ እንችላለን ወይ የሚለው ነው ለእኔ እንደ ጥያቄ ላቀርብለት የተዘጋጀሁትና even ያችን word ሳውጣት ትስማሚያለሽ አለኝ ማለት ነው። አዎ ስለው ያኔ በጣም
ልክ እንደጀመርሻት
ጨረሰ
እሱ ትስማሚያለሽ አለ።
ትስማሚያለሽ? እስማማለሁ የሚለውን ተጫን።
ተጫንኩኝ ማለት ነው።
አዎ ያቺ ማምቆ የነበረው disability ን ነገሬ እውነት ለመናገር ቀደም ብሎ እስከ 10ኛ ክፍል ድረስ ካለው ድረስ እኔ disable መሆኔን ሁላ እኔ notice አድርጌው አስቤውም አላውቅም፣ አስታውሼውም አላውቅም።
እንደዛ ነው የሆነ
ልክ ከ10ኛ ክፍል በኋላ ላይ ውጤት እንደጠበቅኩት አልመጣልኝም ነበርና 10ኛ ክፍል ላይ ያኔ ነው በቃ የኔ የነበረው። ከዚህ ጋር እያይዤ ልንገርህ ብዬ ነው። እስከ 10ኛ ክፍል ድረስ ያለው ሰዎች በቃ ትምህርቴን ተምሬ ጥሩ ውጤት አምጥቼ ዩኒቨርሲቲ ገብቼ ምናምን ነገር አረጋለሁ የሚል ትምህርቴ ተስፋዬ ትምህርትና ትምህርት ብቻ አድርጌ እስል ነበርና ልክ 10ኛ ክፍል ውጤት ሲበላሽብኝ ልክ disable መሆኔ አስታወስኩት። የኔ next ምንድን ነው ያለኝ? ዩኒቨርሲቲ መግባት አልቻልኩም፣ በሌላ መስክ መሰማራት እችላለሁ የሚል ጥያቄ መጣብኝ ለራሴ ማለት ነው። እና ያኔ ነው በቃ disable መሆኔን ማስታወስ የጀመርኩት። የሚገርም ነገር ያኔ ነው። እንኳን አይደለም ትልቅ መስመር ሄዶ እዚህ የፍቅር ጥያቄ ድረስ ሳይደርስ በፊት ማለት ነው። እና ከዛ በኋላ ግን እግዚአብሔር ረድቶኝ ሌላም አማራጭ ቴክኒክና ሙያም ውስጥ ገብቼ ተምሬ ምናምን ነገር እሱን ነገር በዚህ solve አደረጉት። ያ ሁሉ ሆኖ ደግሞ ስራ ዓለም ላይ ደግሞ ስሰማራ ደግሞ እንዲሁ የራሱ challenge ነበረው። Disability ን ተመርኩዞ ማለት ነው። ስራ ዓለም ላይ ስገባ እንደዚሁ challenge ኦች ገጥመውኛል። ስራም ያንን ደግሞ አልፌ ደግሞ ያው ህይወት ይቀጥላል አይደል? ደግሞ ወደ ሌላ ታማትራለህ። ደግሞ ማንም ከጎኔ ሆኖ ከኔ ጋራ ጥንድ ሆኖ ህይወት መመስረት አለብኝ የሚል ፕላን ሳደርግ ሁሌ የሚያቃጭልብኝ እንዳላነሳ ጥያቄውን እንዳላነሳ እንዳላስብ ህሊና ይሞግተኝ ነበር ነው ለዚህ አይነት ነገር ማለት ነው። እና ዞሮ ዞሮ አጋጣሚዎች ተፈጠሩ። እሷ ጋር የምንገናኝ የምንተዋወቅባቸው ተገጠሙ። አጅባር ተንታ ነው by the way ግንኙነታችን የጀመረው የኔና የእሷ፣ እና አጅባር ነበር የመጀመሪያ ስራ ሀብ የጀመርኩት። ከዛ ግን በአጋጣሚዎች ስንተዋወቅ ግን በጣም ደስ አለችኝ። ስሜቴ እንትን አለ እሷ ላይ አሰባት። እሷን ሳስብ ግን አሁንም የሚመጣብኝ ምንድን ነው? በቃ ይቺ disable መሆኔ አዎ፣ ቆይ ጥያቄን ባነሳ ወይ በጥሩ ነገር ባትረዳው እንደ መድፈርም ብትቆጥርብኝ አይነት ነገር ይሞግተኝ ነበር።
የጎደለች ነገር አለች ብለህ
አይቼ አይቼ እንዳላየው አለፍኩ ማለት ነው። ያ ሁሉ ደግሞ አለፈና ጥያቄ መጠየቅ እንዳለብኝ በጣም ውስጤ እንትን አለ። እንዳለችው አንድ አመት ሙሉ ነው የፈጀብኝ ጥያቄ ለመጠየቅ እሷን። ነገ ዮርዲ እኔ እኮ በዚህ ጊዜ እመጣለሁኝ ማውራሽ ነገር አለ፣ ያው ይቹን ለመግለጽ ማለት ነው፣ ስሜቴን ለመግለጽ ሁሌ ቀጠሮ አስይዛለሁኝ። አንድ አመት ቆየ እና finally ግን ይቺ ፎቶግራፏ ተለዋወጥን፣ ወሰድኳትና ቀጥታ ወስጄ ቤት ለእናቴ ይችን ፎቶግራፍ እስኪያት ባለቤቴ እሷ ነች፣ ቆንጆ ነች አልኳት። አይ የኔ ልጅ እንዴ ቁንጅና እኮ ከላይ አይደለም የሚታየው፣ ውስጧ ጥሩ ይሁንልህ እንጂ ለአንተ የምታስብ የምትጨነቅ የምትረዳ።
እናት እንደዛ ነው?
እናቴ አዎ መምህር ነች። By the way ለግንዛቤ ሩቅ አይደለችም ነገሮች ለመረዳት እና ለዛ ነው እይታህ ውጫዊ አይሁን፣ እሷም ውጫዊ ነገርን አይታ የምትቀበልህ እንዳትሆን የምትረዳ የምታግዝህ ትሆንልህ እንጂ ውጫዊ ነገር ምን ይሰራልሃል? ደግሞም ቆንጆ ነች አለች። ያችን ይዤ እንግዲህ እናቴን እኮ አስተዋወቅኩሽ ፎቶግራፍ ይዤ ስላት እንዴ ማን ብለህ አስተዋወቅከኝ አለች። ማን ብዬ ባስተዋወቃት ደስ ይልሻል ነው ያልኳትኝና ከዛ እንዲህ እንዲህ ብለው መቼም ፍቅረኛ አይነት ብለህ አስተዋወቅከኝ ነገር ስትለኝ ምን ነው ትስማሚያለሽ በዚህ ጥያቄ ብዬ ባስተዋወቃት ትስማሚያለሽ ነው ያልኳት። ከዚህ በኋላ ነው እንግዲህ።
በጣም ደስ ይላል። ትልቁ እኔ በክርስትና መወለዴ ከዚያም ደግሞ ተወልዶ ደግሞ ዝም ብሎ በስም የሚኖሩ አሉ። ዝም ብሎ መስቀል ሲሆን የሚሰባሰቡ፣ ልደት ክርስቶስ የክርስቶስ ልደት ብለው የሚያከብሩ፣ ከዚያ ትንሣኤ በዓልም ብቻ በሚያከብር ደረጃ ሳይሆን ክርስትናችንን በደንብ ስትኖርበት መንፈሳዊነትን እየጠባ ስታድግ አካላዊ ነገርን ትረሳለህ እና ውስጥህ መንፈሳዊነት ውስጥህ በእግዚአብሔር በሕያው ቃሉ ስትሞላ አንተ ራስህ ሕያው እንደሆንክ ጭራሽ የምን የያዝነው አካል የኛ እንዳልሆነ። ሰው እንግዲህ አራት ባህሪያተ ስጋ ሰው የሚባለው የሁለት compound ነው፣ የነፍስና የስጋ። እንደገና ደግሞ ስጋ ደግሞ ነፍስና ስጋ ሲደመር ሰው ነው የሚሆነው። ስጋ ለራሱ ሌላ ባህሪያት አሉት። እሳት ሲደመር ውሃ ሲደመር ነፋስ ሲደመር መሬት ነው ስጋ። እና ነፍስ ደግሞ የራሷ ባህሪ ያላት ልባዊነት፣ ህያዊነት እና ነባቢትነት። ለባዊ ናት፣ ነባቢት ናት፣ ህያዊት ናት። በዚህ ከእግዚአብሔር ከስላሴ ጋር እንካፈላለን። ይህ ያዝ ነው። ይሄኛው የስጋ ባህሪ ግን በተለይ ደግሞ ነፍስም ማነው ነፋስም ወደ ነፋስነቱ፣ እሳትም እሳትነቱ ሲቀር የሚቀረው፣ ውሃውም ውሃነቱ ሲቀር የሚቀረው መሬት ነው። መሬት አፈር ነህና ወደ አፈር ትመለሳለህ። የያዝነው በግዘፍ የያዝነው ስጋ ቀሪ እንደሆነ ስናምነው ዋናው ነገር መንፈሳዊነት ግን ተሻግረህ እዚህ ቁጭ ብለህ ተሻግረህ አየር አየራትን መጥቆ ከስላሴ ጋር የምታሸበሽብበት ከመላእክት ጋር አንድ የምትሆንበት ህብረት ነው። ይሄ በአካል አይደለም፣ በመንፈስ ነው። ይሄ መንፈሳዊነት በውስጥ ሲኖር እጄ እግሬ እንደዚህ ኑሮዬ ልጄ የሚለው ነገር ሙሉ አድርገህ ነው፣ ጉድለትም ቢኖር ሙሉ አድርገህ ነው የምታስበው። እና በክርስትና መወለዳችን ትልቁን ነገር ይሄ ነው የሚሸፍነው። የሁለታችሁ ደግሞ መኖራችሁ ደግሞ በዛች በቤተ ክርስቲያን ጥላ ስር ከታች እየጠባን የምናድግባት የወንጌሉ ጡት ለዚህ ነው የሚጠቅመን። እና ይሄ disability ability አሁን ምናልባት disability ability የሚለውን ነገር እንግሊዝኛ ስለሆነ የማያውቁ ሰዎች መቻልና አለመቻል ነው፣ መራመድ አለመቻል፣ ማየት አለመቻል። Disability ማለት እንግዲህ አይነ ስውር የሆነ ሰው ልበ ብርሃን ነው የሚባለው በቤተክርስቲያን።
አይነ ስውሩ disability ይባላል። Disable ነው፣ ምክንያቱም ማየት አይችልም። እንደዚህ በክራንች የሚሄድ መራመድ አይችልም በሚል ነው። ግን ከሚራመዱት በላይ ከሚያዩት በላይ ስንቶች አሉ የቤተክርስቲያን አባቶቻችን የኛ ልበ ብርሃኖች ፍጥጥ አይን ምን ምን የመሳሰለ አይን እያላቸው ፈጠው የተቀመጡትን እኮ እነሱ ቁጭ ብለው ምን አይነት ትምህርት እንደሚያስተምሩ ምን አይነት ደቀ መዛሙርት እንደሚያወጡ በገዳማት ስንሄድ ብዙ አባቶች እንግዲህ በዓለም ቋንቋ አሁን ባልነው መራመድ የማይችሉ ግን ብዙ መራመድ የሚችሉትን ይፈጥራሉ። የብሉያት የሐዲሳት የቅኔ መምህራን ይፈጥራሉ። እነሱ መምህር ቁጭ ብለው እነሱ ሳያዩት ዳዊቱን ሸምድደው ይዘውት እኛ እያየን ጥቅስ ዛሬ ያዝና ጥቅስ ነገ ስጠፋን ስንገልጥ ሌላ አንድ ጥቅስ ይዞ መጥቶ ሲያወናብረን ሲያጭቀባዥረን በዓለም ያለው አይናማው የሚባለው ሰው አባቶቻችን ግን አይናም ማየት እንግዲህ በሚታየው በዚህ በውጨኛው አይን ማየት በማይችሉት ግን በውሳጣዊ አይናቸው ግን ሙሉ ዳዊቱን ይዘውት ሙሉ ቃለ እግዚአብሔርን ይዘውት መጽሐፍ ቢቃጠል ቤተክርስቲያን ቢቃጠል እነሱ ቁጭ ብለው ከነሱ እየሰማ መጽሐፍ እንችላለን። ይሄ ነው ቤተክርስቲያን የሰጠችን ነገርና ይህንን ደግሞ እዚሁ ቤተክርስቲያን ሳይሆን በዓለም ላይ በዓለም ባለው ይማር ሌላውም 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 ይወቅ እንዲህ መቻል ያለበትን የሚለውን ነገር ስላሳያችሁን ነው። እንግዲህ እኔ ይሄንን ነው አንኳር አድርጌ ዛሬ ልጋብዛችሁ የፈለግኩትና ዛሬ ከዛ በኋላ በስርዓተ ተክሊል ተጋባችሁ።
አዎ እግዚአብሔር ይመስገን።
የት ቤተክርስቲያን ተጋባችሁ?
ከዛ በኋላ አዲስ አበባ ምስካየ ኅዙናን መድኃኔዓለም።
በጣም ደስ የሚል ነው።
መድኃኔዓለም የሐምሌ ገብርኤል ዕለት ነበረ። ወቅቱ ትንሽ ኮሮና የነበረበት በጣም አስቀያሚ ጊዜ ነበረና ሁሉ ነገር የተዘጋጋበት ጊዜ ነበረ።
ኮቪድ 19 ተብሎ ኮቪድ 19 ማለት ደግሞ በ19 ስለገባ ነው እንግዲህ በፈረንጆች 2019 ስለገባ ነው። ወደኛ ስታመጣው ደግሞ 2012 ነው። ሁለቱም 12 እና 19 የሚካኤልና የገብርኤል ቀን የሚካኤልና የገብርኤል ቀኖች ናቸው። ሰይጣን ደግሞ ከነሱ ጋር ነው የተዋጋው። ሚካኤል ከዘንዶ ጋር ተዋጋ፣ ወደ መሬት ጣለው። ስለተሸነፈ ዛሬ ስሙን ቀይሮ 19 እና 12 ሆኖ መጣ። በዛ መካከል በቃ ሁሉም ሰው ከቤተክርስቲያን ውጡ በተባለበት ሰዓት ነው እንግዲህ የተጋባችሁት።
በዛ ሰዓት ነበረ። አስኮ ገብርኤል ነበረ የዓመትም በዓል ንግስም ስለነበረ ያኔ ነበር ሀሳባችን የነበረው እዛው በንግሱ አካባቢ ነበር ልናደርግ አስበን የነበረው። ከኮቪድ አንጻር ግን ያው የቤተክርስቲያንም አገልጋይም ተገልጋይም በቁጥር ደረጃ ራሱ የተወሰነበት ጊዜ ነበረና ስለዚህ እንደዛ ከሚሆን እኛም እንቅፋት ከምንሆን ለምን ሰው በማይበዛበት ቀለል ወዳለ ቦታ እናደርገውም ብለን ምስካየ ኅዙናን መድኃኔዓለም ቤተክርስቲያን እና ያደረግነው።
ንግስም የለም። የሚመረጥ ቦታ ነው በጣም።
አዎ በጣም ደግሞ እድለኞች ነው።
ሁሉም የእግዚአብሔር ቤት ቢሆንም እድለኞች ናቸው።
አዎ ሁሉም ያው ነው፣ ግን አዎ
ግን ስላልጠራችሁኝ ያው አላኮረፍኳችሁ።
ያው እንደነገረ ጊዜው ነው የኮቪድ ጊዜ ስለነበረ እኛ ደግሞ ኮቪድ መቼ እንደሚያበቃ ምንም የምናውቀው ነገር አልነበረም። ጊዜ መስጠት ደግሞ አልፈለግንም ለብቻ ሆነን እና ትንሽ ነገር አድርገን በቶሎ አንድ የምንሆንበትን ነገር ነበር ያሰብነው እና በዛ መልኩ ቆንጆ በሆነ መልኩ አልፏል። Almost እንግዲህ 2 ዓመት ሊሆነን ነው።
አሁን ከኮቪድም ከብቸኝነትም ከብዙ ነገር ወጣችሁና ልጃችሁ ማን አላችሁ?
ከብዙ ነገር ወጣንና ዘጸአት አልነው ማለት ነው።
ዘጸአት አልነው።
ዘጸአት ማለት ማውጣት ማለት ነው።
እውነት ነው።
እግዚአብሔር የተመሰገነ ይሁን።
አሜን።
ሚዲያ ከፈታችሁ አንድ አካል የሚል አለ። አሁን በጣም እየታየ ነው፣ እኔም እያየሁት ነው። አንድ አካል ብላችሁ እንዴት ከፈታችሁ? ትንታኔ መቼም ያስፈልገዋል።
እውነት ነው።
ዝም ብሎ አይወጣም።
ቅድም ጨረፍ ላደርግ ሞክሬ ነበረ። አንድ አካል ሚዲያ ብለን ትልቁ የተነሳበት ሀሳብ በሚዲያችን ልናስተላልፈው የፈለግነው ትልቁ message ኣችንና ማህበረሰብ ማንቃት የሚለው ላይ እንትን ላይ ነው ትልቁ የኛ ፕላን አድርገን የተነሳንበት። ማህበረሰቡን በምን መልኩ ነው የምታነቁት ስትለኝ በዚህ በአሁን በቅድም በርዕስ ስናወራቸው የነበሩ የ disability ጉዳዮች ወይም ደግሞ የአካል ጉዳተኝነትን ጉዳይ ማህበረሰቡ እንዴት ይረዳዋል፣ እንዴት ይገነዘበዋል፣ ምን መደረግ አለበት፣ ይሄ assumption ይሄ አስተሳሰብ ከማህበረሰቡ አካል ጉዳተኝነትን ዝቅ አድርጎ የማየት የመመልከት ነገር እንዴት መወገድ ይችላል የሚለውን ነገር ለመስበር ይሄ ሚዲያ ትልቅ አቅም አለውና so የአካል ጉዳተኝነት ጉዳይ በቤት የሚወሰን፣ በትምህርት ቤት የሚወሰን፣ በሀገር ብቻ የሚወሰን በቃ ዓለም አቀፋዊ ነው ችግሩና ስለዚህ ዓለም አቀፋዊ ችግር ከሆነ ደግሞ ዓለም አቀፋዊ የሆነ ሚዲያ ቢያንስ ያው ከፍተናልና በዚህ ለምን አናስተላልፍም፣ ለምን በዚህ ይሄ መሰረት አድርገን ስራ ለምን አንሰራም የሚል ነው መነሻችንና ጉዳዩ የሁሉንም ጓዳ የሚዳስስ ሁሉንም ማህበረሰብ የሚያቅፍ በቋንቋ ብንለያይም በሃይማኖት ብንለያይም በመልክ በ color ብንለያይም ችግሩ ግን ሁሉም ቦታ ላይ አለ። አካል ጉዳተኝነት የማይነካበት ቦታ ላይ የለምና ችግሩን ደግሞ ለመሻገር ደግሞ እነኚህ ሁሉ ማህበረሰቦች ያስፈልጋሉ። ስለዚህ እናንተም የዚህ አካል ናችሁ የሚል message ነው አንድ አካል ሚዲያ ማለት ነው። ስለዚህ ይህንን ችግር ለመቅረፍ የእናንተም contribution ያስፈልጋል። ስለዚህ ቤተሰብ ናችሁ የሚለውን መልእክት ለማስተላለፍ የተነሳንበት ነው።
ሳይሆን
ሌላም አለ።
እሱ ጋር አካል ጉዳተኞች ጋር
አሁን ብቻ ብትሆን ጨረስክ።
አንድ አካል
ግን አለ ሌላ አካል አለ ደግሞ።
አንዱ እሱ ባለው መልኩም ሆኖ ሌላው ደግሞ አካል ጉዳተኛው ራሱ የማህበረሰቡ አንድ አካል ነው። አንድ አካል ነው። እሱን መሰረት በማድረግ ነው። Plus ደግሞ አካል ጉዳተኝነት የሆነ ሰው ጋር ተፈጠረ በቃ የምንለው ነገር አይደለም። እኔ እናንተ እዚህ ጋር እየተነጋገርንበት ባላችሁ ሰከንድ እንኳን ብዙ አካል ጉዳተኞች እየመጡ ነው። በመኪና አደጋ በብዙ ነገር ይመጣል እና አብሮት ካደገው ይልቅ አካል ጉዳተኝነትን ይዞት ካደገው ይልቅ ድንገት የሆነ ነገሩን የሚያጣው ሰው ብዙ ነገሮቹ ይናጋሉ። ምክንያቱም ማህበረሰባችን ለአካል ጉዳተኝነት የሰጠው ነገር አናሳ ስለሆነ ማለት ነውና አንዱ መነሻችን ምክንያት እሱ ሲሆን፣ ሁለተኛው ደግሞ በቻናላችን ልናስተላልፈው የፈለግነው ነገር አንድ አካል የሆኑ ህይወታቸው የሚያስተምር ባለትዳሮችንም የምንጋብዝበት ሚዲያ ነው። ስለዚህ እነዚህ ምንድናቸው? አንድ አካል የሆኑ ትዳር ህይወት ውስጥ ያሉ ህይወታቸው የሚያስተምር ባለትዳሮችን ይዘን ስለምንመጣ ሁለተኛ በሱ ምክንያት ነው አንድ አካል ያልነው። ሶስተኛ ደግሞ እኔና ዮባም አንድ አካል ሆነን እንደ አንድ አካል ሆነን ነው ሚዲያውን የምናስተላልፈው። እሱ ብቻውን ብቻውን ሳይሆን እንደ አንድ ሆነን ነው ሚዲያውን አብረን run የምናደርገውና በእነዚህ በሶስት ምክንያቶች አንድ አካል የሚለውን ስያሜ ሰጥተነዋል ማለት ነው።
ጨበጭብላት ተመርቃ እሷ ራሷ እንደገና ሌላ ደቀ መዛሙርት ለመፍጠር
እውነት ነው።
ተርጓሚ ነች፣ አንድምታ ተርጓሚ ነች። በእውነት ተንታ ሚካኤል በጣም ታሪካዊ ነው። ንጉስ ሚካኤል የሰሩት ቤተክርስቲያን ነው እና እኔ ባለመሄዴ በጣም ነው የሚቆጨኝ እስካሁን ድረስ። ብዙ በጣም እሱን የሚያነሳሁት እኮ ለዛ በመቆጨት ነው።
እስካሁን ሄደህ አታውቅም?
እንግዲህ በጣም ብዙ ቦታ እንኳን ያ ቅርብ ነው ደግሞ ለእኛ ለተወለድንበት አካባቢ ቅርብ ነው። ከዛ አልፌ ስንት በኢትዮጵያ ያሉትን በደቡብ፣ በምስራቅ፣ በምዕራብ ብዙ አብያተ ክርስቲያናት ብዙ ቦታዎችን ተሳልም ያለው ሄጄ በረከት አግኝቻለሁ። ግን ተንታ ሚካኤል ግን እንዲሁ እንደተመኘሁ ተንታ ሚካኤልንና ተድባበ ማርያም እንዲሁ እንደተመኘኋቸው እስካሁን አልሄድኩም። ወደፊት እድሜ ስጠኝ እሄዳለሁ። እስኪ እንዴት ነበር እስኪ የተንታ ሚካኤል ቆይታ? እስኪ
ተንታ ሚካኤል እኔ አጅባር ነው። በእርግጥ አጅባር ከተንታ ከተማ 12 ኪሎ ሜትር ይርቃል።
12
አዎ ትርቃለች፣ ትንሽ ነች። ሚካኤል ደግሞ ከተንታ ደግሞ 7 ኪሎ ሜትር አካባቢ ይርቃል። ከተንታ almost 19 ኪሎ ሜትር ከአጅባር ይርቃል።
19።
አዎ እና ጥሩ ጊዜ ነበር በእውነት። የአካባቢው ማህበረሰቡም በጣም መልካም ማህበረሰብ ያለበት፣ በቃ ፍቅርን የሚያስተምርህ ማህበረሰብ ያለበት አካባቢ ነው። ሚካኤልም አካባቢ እንዳልከው አንተም ታሪካዊ ቦታ ነው። የንጉስ ሚካኤል አጽማቸውም ያለበት ቦታ ነው። እዛ ቦታ ላይ እንዲሁ መልክዓ ምድሩ አካባቢው በራሱ ፍቅርን የሚያላብስ ነው። መንፈሳዊ ለዛ by the way እዛ ሆነ ማዶ ላይ ግሸን ማርያም ደግሞ ትታያለች፣ ባሻጋሪ
ይገርማል።
ትታያለች። እንትናቸው ወይ geographical አቀማመጣቸው ፊት ለፊት እንዲህ እመቤታችንን እያየን ነው ወደ ሚካኤል ስንሄድ፣ ወደ ተንታ ሚካኤል ሲኬድ ግሸን ማርያምን በቀኝ በኩል እየተመለከትን ነው የምንሄደውና
በእግራቸው የሚመጡ እኮ ብዙ ናቸው።
አሉ።
ከዛ
መልክ ትንሽ ለእግር መንገድ አስቸጋሪ ነው አካባቢው።
ተራራማ ነው።
አዎ ተራራማ ነው፣ ቆላማ ነው አካባቢው። ሆኖም ግን ደስ ይላል። ያው በመንፈሳዊ ሕይወት ውጣ ውረዶችንም እንደ በረከት አይደለም የሚወሰዱት።
ስትደርስ ደስ ይላል።
አዎ በጣም ደስ ይላል። ሀሴት ነው የምታደርገው እዛ ቦታ ስትደርስ እና በጣም መልካም ሀገር ነው። ጥሩ ቦታ ነው። ተምሬበታለሁ። By the way አጅባር ለስራ ብቻ አይደለም የማውቀው፣ ትምህርትም ተምሬበታለሁ። አክስቴ እዛ ትሰራ ነበርና እሷ ጋር ሆኜ ተምሬያለሁኝ። ቀድሜ ነው ከስራ በፊት ነው የማውቀው አካባቢውን ልል ፈልጌ ነው። በዛ ላይ ደግሞ ከእሱም በፊት ደግሞ መድኃኒዓለም አለ፣ ጅፋ መድኃኒዓለም ታሪኩን እሱም ሰፊ ታሪክ ነው ያለው። ምናልባት ታውቀዋለህ ብዬ አስባለሁኝ። ጊዮርጊስም እንደዚሁ አለ። ሊጠፋ በዮዲት ጉዲት ነው በማን ዘመነ መንግስት ጊዜ ሊጠፋ ታስቦ ፈረስ ቅዱስ ጊዮርጊስ በፈረሱ በሚገባበት ሰዓት አለቱ የፈረሱ ኮቴ አለቱ ላይ አለ still ማለት ነው። ግን እንደ አካባቢው እንዳለው ታሪካዊነት የተሰራበት ነገር አናሳ ነው። በጣም ታሪካዊ ቦታዎች ናቸው እነኚህ የጠቀስኳቸው ቦታዎች ሊጎበኙ መንፈሳዊ በረከት ልናፍስባቸው ልንወስድባቸው የሚችሉ ቦታዎች ናቸውና በዚህ አጋጣሚ እንግዲህ እድሉ ካለ የሚሄዱበት አጋጣሚ ካለ ቤተሰቦች እንግዲህ
አዎ አብዛኛው በእነዚህ አሁን በወሎ ክፍለ ሀገር ውስጥ ያሉ ናቸውና ወደ ሰሜን ወሎ ወደ ደቡብ ወሎ ነጊሸን፣ አምባሰል ነጊሸን፣ ወደዚህ ወደ ሀይቅ፣ ወደ ሰሜን ወሎ ስትሄድ ደግሞ እነ ላሊበላ፣ እነ ነአኩቶ ለአብ፣ እነ አቡነ አሮን እነዚህ ነው አብዛኛው ሰው ባይሄድም ባይረግጠውም እንደው ያውቃል። ለመሄድ እግዚአብሔር ሲፈቅድ እሄዳለሁ ብሎ ያሰበበት ነው። ወደ ይሄ ምዕራብ ወሎ የሚባሉት ቦታዎች ግን ያው እንግዲህ እኔም እንኳ አንዱ አለሁ እንግዲህ ያልሄድኩበት ተድባ ማርያም እንግዲህ አባ ጊዮርጊስ ዘጋስጫ፣ ተንታ ሚካኤል እነዚህ አሁን ወደዚህ ወደ ምዕራብ ወሎ ናቸው እና እሱ የታሪክ ማህደር ነች ሀገሯ፣ በጣም የታሪክ ማህደር ነች። እና ዮርዲ ምንድን ነው አሁን እንደው አጠቃላይ ሰብሰብ አድርገሽ የምታስተምሪው ነገር ምንድን ነው ላለው ትውልድ?
እንግዲህ አሁን ያለው ትውልድ አሁን ያለንበት ጊዜ ትንሽ አስቸጋሪ ጊዜ ላይ ነው ያለነው። በብዙ ፈተናዎች ውስጥ ማለት ህዝቡን ብቻ ሳይሆን ሀገራችንም በብዙ ፈተና ውስጥ እያለፈችበት ያለው ወቅት ነውና እንደው መከፋፈሉ ቀርቶ ይሄ መራራቁ ቀርቶ እንደ አንድ ሆነን እንደው እግዚአብሔር ረድቶን ሀገራችን ከእንደዚህ ከገባችበት ፈተና የምናወጣበት ጊዜ ቢሆን ሁላችንም እንደው የሚያጣላውን ይሄ መጥፎ ነገሩን ሁሉን ነገር ትተን ወደ ጥሩ ነገር ከመጥፎ ነገር ይልቅ ጥሩ ነገሮችን ማሰብ ብንችል አንድ ብንሆን አንድነት ጎሎናል ብዬ አስባለሁኝ። ሁላችንም ወደ ቤተክርስቲያን ሁሉም ወደ እግዚአብሔር የምንቀርብበት ዘመን ቢሆን የእግር ክርስቲያኖች ከመሆን በላይ የልብ ክርስቲያኖች ሆነን ወደ እግዚአብሔር attachment ኣችንን በደንብ የምናጠብቅበት ዘመን ቢሆን ሁላችንም ካለው ፈተና ቤተክርስቲያናችን ፈተና ውስጥ ነች፣ ሀገራችንን ፈተና ውስጥ ነች እና ለዚህ ደግሞ ከእግዚአብሔር ጋር ቅርብ መሆን ያስፈልጋል። እግዚአብሔርን መለመን ያስፈልጋል። እና እንደዛ አይነት ሰዎች ሆነን የልብ ክርስቲያኖች ሆነን ካለው ፈተና ሁላችንም የምንወጣበት ጊዜ እንዲሆን ይህን ነው።
እጅግ በጣም ከሁሉም በፊት ምስጋናዬን እያቀረብኩላችሁ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወዳጆች በደቡብ ወሎ ሀገረ ስብከት በኩታበር ከተማ እየተሰራ ያለው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከተጀመረ ጀምሮ ወደ እናንተ የምልከውን የማሳስባችሁን መልእክት እያዳመጣችሁ እናንተም ያላችሁን እየላካችሁ እዚህ ደረጃ ደርሷል። እነሆ አጠቃላይ በዚህ ዓመት ብቻ ከ1.6 ሚሊዮን ብር ልካችሁልኝ 1 ሚሊዮኑን በታቦቱ ስር 600 ሺህን ደግሞ በመልእክት በአካውንት አስገብቼ ሁሉም ደስታቸውን ጸሎታቸውን ከእንባ ጭምር ለእናንተ ምስጋና አቅርበዋል። አሁንም ወደ መጠናቀቁ ወደ መገባደጃው ደርሷልና ከመጠናቀቁ ከማለቁ በፊት በውስጥም በውጭም የሚሳሉ ደግሞ ስዕል አድህኖች ያስፈልጋል። ስለዚህ 11,500 ብር የአንዱ ስዕል አድህኖ ዋጋ ነውና በልባችሁ ከራሳችሁ ጋር ተመካክራችሁ የምትችሉና ፈቃደኛ የሆናችሁ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች ስዕል አድኖውን በቤተ መቅደሱ በውጭም በውስጥ ማሳል የምትፈልጉ ክርስትና ስማችሁ ከስዕሉ ጋር አብሮ ይጻፋል፣ በጸሎት ትታሰባላችሁ። ለአንዱ ስዕል አድህኖ ዋጋ 11,500 ብር ብቻ ነው። ስለዚህ ከስር ባለው ቴሌግራም ስልኬ መልእክት ማስቀመጥ ትችላላችሁ። ስለ መልካምነታችሁ እግዚአብሔር በያላችሁበት ረጅም ዕድሜ ይስጥልን። እንደው ህይወት ከትዳር በፊትና ከትዳር በኋላ እንዴት አነጻጽርሻት? እንዴት አየሻት?
የተለያየ የህይወት ምዕራፍ ነው። ከትዳር በፊት ያለው የህይወት ምዕራፍ እና ትዳር ውስጥ ካለን በኋላ ያለው የህይወት ውጣ ውረድ የተለያዩ ናቸው። ፈተናውን በዛው ልክ ይለያያል። ትዳር ውስጥ ስትሆን ፈተና በቃ ማለት አይደለም። ደግሞ በሌላ side ደግሞ የሚዋጋህ ነገር ይኖራል። በፊት ላጤ በሆንበት ሰዓት ወይም ቤተሰብ ጋር በነበርንበት ሰዓት እንደ አንድ የማነሳልህ ነገር ለአገልግሎት እንነቃ ነበረ። ማለት ምቹ ነበረ፣ ምንም የሚይዝ ነገር ስላልነበረ ለአገልግሎት እንተጋለን። ጠዋት ቤተክርስቲያን ነው፣ ማታ ቤተክርስቲያን ነው። እሱ ነገር ይኖራል፣ ጥንካሬ ይኖራል።
እዚህ ንግስ ነው።
ዛሬ ፍስለታን even አሁን 16 ስደርስ ፍስለታን የት ሄደን እናሳልፍ፣ በቃ የት ሄደን ሱባኤ እንግባ።
የት ሄደን ሱባኤ
በጣም የሚናፍቀን ጊዜ even እዚህ ስቱዲዮ ከመግባቴ በፊት ያላገቡ ጓደኞቼ ጋር እየደወልኩ ነበርና የት አሰባችሁ የአሁኑን ሱባኤ የት ለመግባት አሰባችሁ?
አምና የሄድንበትን የሱባኤ ቦታ በዚህኛው አንደግሞ
እንደዛ የዛን ያህል የሚናፍቅ አገልግሎትም በቃ ተግተን ለቤተክርስቲያን እንትን የምንልበት ወቅት ነው። ትዳር ውስጥ ስትመጣ ደግሞ ትንሽ የዛን አገልግሎትን ያዝ የሚያደርገው ነገር ይኖራል። ለቤተሰብ ጊዜ መስጠት ይኖርብሃል። ልጅ ሲመጣ ደግሞ ከልጅ ጋር የምታሳልፈው ጊዜ ይኖራል። ብዙውን እንዴት ነው ብቻህን እንደነበርከው ለአገልግሎቱ አልተጋም አላቅም የሌሎች መናገር ስለማልችል እኔ ግን በዛ ልክ እየሆንኩኝ አይደለም እና በእርግጥ ያለው ሁኔታው situation ኑ እንደዛ እንድንሆን ሊያደርግ ይችላል። ከቤተክርስቲያን አልራቅንም።
ከአገልግሎቱ ግን ርቄያለሁ ብዬ አስባለሁ እኔ personally። ምክንያቱም ደግሞ ያሉት ነገሮች አዲስ አበባ ውስጥ ደግሞ ውጣ ውረዱ በጣም ከባድ ነው። ስራዬ ከሰኞ እስከ ቅዳሜ ነው። እሁድ ነች እረፍቴ።
ምንድን ነው አሁን የስራሽ?
አሁን በግል ስራ ላይ ነው ያለሁት። በተመረኩበት አይደለም እየሰራ ነው ያለ ነው።
በምን ተመረቅሽ?
እኔ በ hydraulics engineering ነው የተመረኩት።
ምን engineering?
Hydraulics ወይም water engineering፣ የውሃ መሀንዲስ፣ የውሃ ምህንድስና ነው የተማርኩት። አንዱ ቻሌንጅን በህይወት ውስጥ ተምረህ ስራ ለማግኘትም አንዱ challenge ነው።
ሰው ደግሞ በተማረ በደከመበት ያን ያህል እድሜ በጨረሰበት ደግሞ አለመሰማራቱ ራሱ ያጸጽታል።
Challenge ነው። በጣም።
ሕክምና ተምሮ ነጋዴ ሲሆን ሰው ለዚህ ነው ይላል። ለዚህ ነው ያን ሁሉ የሕክምና ጣጣ እንትን ያልኩት፣ እንዲህ ነጋዴ ለመሆን እኮ ሳልማር ሆነን ይላል። Life በምጠብቀው ላይሆን ይችላል። እሺ።
እውነት ነው። አንዱም challenge እሱ ነው። በህይወት ውስጥ ተምረህ ረጅም ጊዜ ነው የምታቃጥለው። የኛ ምናልባት የተማሩ ሰዎች ስለሚኖሩ ትምህርቱም ትንሽ ጠጠር ያለ ከበድ ያለ ነው እና በብዙ challenge ነው የተመረቅነው ማለት እችላለሁ። ያን ሁሉ ውጣ ውረድ አልፈህ ግን ስትወጣ ውጭ ላይ ያለው ነገር ግን market ኡ almost የለም እና ያ ራሱ psychological የሚፈጥረው ነገር ይኖራል። ግን ነገ የተሻለ ነገር ይመጣል። ዛሬ ላይ ግን ቁጭ ማለት የለብንም እና ያገኘነውን ስራ ሳንንቅ፣ ስራ ፈጥሮ መስራት የሚችል ሰውም ስራ ፈጣሪ ሆኖ ተቀጥሮ በተማረበት ባይሆንም ደግሞ ዝቅ ብሎ ዛሬ ዝቅ ብለን ብንሰራ ነገ የምናድገው ነገ እንደ አንድ የምናወራው የህይወታችን አንዱ የህይወት ክፍል ይሆናል እና እኔ በ water engineering ብመረቅም አሁን ልብስ ቤት ነው እየሰራሁ ያለሁት። ዝቅ ማለት ምንም ማለት አይደለም፣ ግን ያንን ትግል አለ ውስጥ ጋር ያን ሁሉ ተምሬ ያን ሁሉ ውጣ ውረድ አሳልፌ ዛሬ ይሄ ቦታ ነው ለእኔ የሚገባው የምትለው ነገር ይኖራል። ግን ነገ ደግሞ እግዚአብሔር የተሻለ ያደርገዋል። እዛ ቦታ ውስጥ መግባቴ እግዚአብሔር ሊያስተምረኝ የወደደው ነገር አለ። የሆነች ነገር ውስጥ እግዚአብሔር ሲያስገባን የሆነች ትምህርት አስተምሮ ሊያወጣን እንደሆነ ነው የምወስደውና ነገ የተሻለ ነገር ይመጣል። ለጊዜው በእንደዚህ አይነት ስራ ውስጥ ነው ያለ ነውና ሁሉም ወጣት ስራን ሳይንቅ አገልግሎት ላይ ያለው ለአገልግሎት እየተጋ፣ አገልግሎት ውስጥ የሌለው ደግሞ ወደ ቤተክርስቲያን ጠጋ እያለ የሚያነብ ትውልድ፣ ለቤተክርስቲያን የሚቆረቆር ትውልድ፣ ሁላችንም እንደዚህ አይነት ትውልድ እንድንሆን ይህን ነው ማስተላለፍ ፈልገው።
በጣም ደስ ይላል። እውነት ነው። አሁን በቤተክርስቲያን በተለይ ሴት እህቶቻችን ላይ ወንዶችም እንዳለ ሆኖ በሰንበት ትምህርት ቤት ረጅም ጊዜ ይቆዩና ወደ ትዳር ሲኬድ እንደ በፊቱ አይሆንም። ያው በትዳር ውስጥ ስትሄድ ራሱ እንደገና ትዳር ራሱ አገልግሎት ነው። አሁን አብዛኛው ሰው አገልግሎትን የሚወስደው ቤተክርስቲያን አውደ ምሕረት ላይ ቆሞ ወይ መዘመር ወይ ከበሮ ይዞ ወይም ጥምቀት ተሰልፎ መውጣት በእርግጥ ነው አገልግሎት ነው። ግን ትዳር ደግሞ ራሱ ጋብቻ ማለት መለኮታዊ ተቋም ነው። ራሱ ትውልድ እንዲቀጥል ያ ምስጋና 20 ዓመት ወይም 15 ዓመት ስታገለግል የነበረች ወጣት ሴት ወይም ወጣት ወንድ እሱን የሚተካው ከታች ህፃናት መኖር አለበት። እነዛ ህፃናት በህፃናት ሰንበት ትምህርት ቤት ለምሳሌ ወጣት ህፃናት፣ ወጣት፣ ጎልማሳ ተብሎ ለሶስት ይከፈላል። ታዳጊ፣ ጎልማሳ ተብሎ ማለት ነው። ወጣት ያለው ከላይ የተካው አካል ስላለ ነው። ወጣቱ አድጎ ደግሞ ታዳጊ ይሆናል። ታዳጊው ደግሞ አድጎ ጎልማሳ ይሆናል። እናትና አባት ከሌለ ህፃናት አይኖሩም። ስለዚህ እየተተካካ ይሄዳል። ያ ማለት አገልግሎቱ እንደቀጠለ ነው። ለጊዜው ዋናው ነገር ቅድም ያተናገርሽው ከቤተክርስቲያን ግን አራቅንም፣ አገልግሎት ግን እንደ ድሮ አይደለም። ያ ማለት አሁንም እያገለገልሽ ነው። አሁን ከእናንተ አብራክ የወጣው ልጅ እኮ ነገ ህፃናት ሰንበት ትምህርት ቤት ሊገባ ነው። ልጅን በቀጥታ ራሱ ወልዶ ማሳደግ በእግዚአብሔር በቃሉ ታጥሮ መንፈሳዊነቱን ጠብቆ በተለይ ደግሞ በዚህ በተበላሸ አሁን ብልሽሽት ባለበት ዘመን ልጅን ከእግዚአብሔር በታች አድርጎ ማሳደግ ከቤተሰብ ትእዛዝ ከቤተሰብ ቁጥጥር ውጭ ሳይወጣ ቤተሰብ በሚመራው ማለት በትክክለኛ መምራት፣ አጫሽ አባት ያለው አጫሽ እንዲሆን ሳይሆን እግዚአብሔርን በሚፈራ ቤተሰብ እግዚአብሔርን የሚፈራ ልጅ መፍጠር ለምድሪቱም ለቤተክርስቲያኒቱም ለዘመኑም ትክክለኛ ትውልድ ማስረከብ የራሱ አገልግሎት ነው እንጂ የባከነ ወይም ባክኛለሁ ዘግይቻለሁ የምንልበት አይደለም። ዋናው ግን ከቤተክርስቲያን ሕይወታችን በዝለት ውስጥ እንዳይወድቅ የያዝነው የትዳር ተቋም ሰይጣን የሚቀናበት ነው። ትውልድ እንዳይፈራ በፍቅር እንዳንኖር እለት እለት ቤተክርስቲያንም ከቤተክርስቲያንም ውጭ ቤታችን ትንሿ ቤተክርስቲያን የምናደርገው እኛው ነን። ትንሿም የሰይጣን ቤት የምናደርገው እኛ ነን። ትንሿ የእግዚአብሔርን ቤት የምናደርገው እኛ ነን እና የሰጠሽው መልእክት የተናገርሽው ትልቅ ትምህርት ነው ለሌሎቹ እና የመጨረሻ ወደ ኢዮብ ልመለስና አልሰራውም መስራት አለብኝ ወደፊት እሰራዋለሁ ብለህ የቀረው ነገርና ያሰብከው ነገር ካለ እንደው ብታካፍለን።
ማለት እቅዳችን ያው ብዙ ጊዜ እስከ ህይወት ፍጻሜያችን ድረስ እንግዲህ ያው
እግዚአብሔር እዚህ ድረስ እስከሚለን ድረስ
እስካለን ድረስ አይቋጭም እና አላማችን ህልማችን ትልቅ ነው፣ ሰፊ ነው እና እንደው ምናልባት ግን እግዚአብሔር በሰጠኝ የጊዜ ቆይታ፣ እግዚአብሔር በሰጠኝ እድሜ ግን ቅድም እንዳልኩህ አልተለመደም እስካሁን ድረስ አልተጀመረም ማለት እችላለሁ ወይ እኔ አላውቅም ማለት ነው። በተቻለ አቅም ግን ማህበረሰባችን ለ disability ያለው ግንዛቤ ተቀርፎ እስከማይድረስ ትልቁ የኔ point እሱ ነው። በማህበራዊ ተሳትፎ፣ የኢኮኖሚያዊ ተሳትፎ፣ በፖለቲካዊ ተሳትፎ በእነኚህ ሁሉ ከሱ ደግሞ ባሻገር ደግሞ እንደምታውቀው አንተም በቤተክርስቲያን ውስጥ ብዙ ሊቃውንት አሉ። Disable ሆነው ማየት ማለት ምንድን ነው የአይን ብርሃናቸው ስጋዊ አይናቸው ማየት የማይችሉ ግን ደግሞ በጣም ቅድም አንተም ገልጸኸዋል፣ አንጽረው የሚመለከቱ አሻግረው የሚመለከቱ በደንብ ሰዎችን ሊያንጹ የሚችሉ ሊቃውንት አባቶች አሉ፣ የቤተክርስቲያን አገልጋዮች አሉ። እነዛ ሰዎች ወደፊት መጥተው ለዓለሙም ቅመሞች ናቸውና ይቀይራሉ። እነዛ ሰዎች ወደፊት መጥተው ዓለም ላይ የሚስተዋለውን ይህንን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች especially disable ን በተመለከተ እነሱ ሞዴል ሆነው አርአያ ሆነው ወደፊት መጥተው የሚቀርፉበትን ነገር ማመቻቸት እፈልጋለሁ። የኔ ትልቁ ህልሜ እሱ ነው። ትልቁ አሁን ልሰራ አስባለሁ ብዬ የማስበው በዚህ ጉዳይ ላይ በቃ ከነሱ የተሻለ መምህር፣ ከነሱ የተሻለ ትውልድን የሚያንጽ፣ ከነሱ የተሻለ መንገድ መሪ ይኖራል ብዬ ስለማላስብ እነኚህ ሰዎች ወደፊት መጥተው የእኛ መሪዎች ሆነው መታየት መቻል አለባቸው የሚል ህልም አለኝና ከሱ ባሻገር ግን ምናልባት ቤተሰቦችም ተመልካቾቻችንም እንዲረዱት የምፈልገው ነገር መጽሐፍ ቅዱስ ላይ አንድ በጣም ሁሌም ከአእምሮ የማይጠፋ ታሪክ አለና ማቴዎስ ወንጌል ይመስለኛል። ሲወለድ ጀምሮ ዓይን ያልተፈጠረበትን ልሙጥ ግንባር ሆኖ የተፈጠረ ሰው ነበርና ስለሱ ታሪክ እግዚአብሔርን ሲጠይቁት ይህ ልጅ በማን ኃጢአት ነው እንደዚህ ሆኖ የተፈጠረው ዓይን የለውም ተብሎ ሲጠየቅ እግዚአብሔር የመለሰው መልስ ነበር አይደል? እግዚአብሔር ክብር ይገለጽ ዘንድ ብሎ የመለሰው መልስ አለና ሁል በማንም ኃጢአት አይደለም፣ በቤተሰቦቹም አይደለም፣ በማንም ኃጢአት አይደለም፣ የእግዚአብሔር ክብር ይገለጽ ዘንድ ይህ ሊሆን ግድ ነው ብሎ ያስተላለፈው መልእክት አለና እግዚአብሔር ሁላችንም ሲፈጥር ሁላችንም ሀብታም አያደርገንም፣ ሁላችንንም ጤነኛ ላያደርገን ይችላል።
በማንም ኃጢአት አይደለም፣ በቤተሰቦቹም ሁላችንም
ምንም አሟልቶ የሚሰጠን ነገር ላይኖር ይችላል። አንዱ ግን በአንዱ እየተማረ እየተጽናና እግዚአብሔርን እያመሰገነ እንዲኖር የዘረጋው መስመር ነው ብዬ አስባለሁኝ እና ከቃሉም የምረዳው ይሄን ነው። እግዚአብሔር ካስተላለፈው መልእክትም እና የእግዚአብሔር ክብር የሚገለጽበት ብዙ ዘርፍ አለ። ትልቁና ዋነኛው ደግሞ ይሄ ነውና ስለዚህ እንደዚህ ስለሆነ እንደዚህ ስለሆነ እያልን ሚዛን ከምናወጣ ለራሳችን ትልቅ value ከምንሰጥ ሁልጊዜም ያው ዝቅ ያለ ከፍ ይላል አይደለ? መቼም ዝቅ ብለን ማየት ብንችል disability ወዶት ያመጣው አካል ማንም ሰው ወዶ አያመጣም። በፍላጎት የሚሆን ነገር አይደለም። ያ ማህበረሰብ ክፍል ደግሞ የራሱ የሆነ የህይወት መስመር አለው እና encourage ማድረግ ብንችል ማበረታታት ብንችል ምናልባት ላይደረስ የሚችሉባቸው ቦታዎች ሁሉ መድረስ እንደምንችል ድጋፍ ሆነን ተጨማሪ የጉዳቱ ተጨማሪ ሌላ ጉዳት ሳይሆን ደግፈን ይዘን ትልቅ ደረጃ የማድረስ ባህል ቢኖረን ብናዳብረው የተሻለ ነው ብዬ አስባለሁኝ። ትልቁ ህልሜ ይሄ ነገር እስኪስተዋል ድረስ እስኪታይ ድረስ ነው።
አዎ ትልቅ ነገር አድርገሃል። ያው የመሰከርከው ምስክርነት ሰዎች በለመዱት መልኩ ስለሆነ ነው እንጂ ታገቢኛለሽ ብለህ ያሳየኸው ያው በሌላ ላይ ስለሚታወቅ በሌላ በዓለም ነገር ስለሚታወቅ ሰው ግንዛቤውን ወደዛኛው ሊያደርገው ይችላል እንጂ ወደዚህ ካደረገው ግን ትልቅ ምስክርነት ነው ያደረጋችሁት። Art ነው። በ art ደግሞ ሰው ይማራል እና መንፈሳዊነትን በማይገድበው ቦታ ይሄን በማድረጋችሁ ብዙ ሰው ደግሞ እርግጠኛ ነኝ ተምሯል፣ ብዙ ሰው ተጠቅሞበታል ብዬ ነው የማስበው። ገጠመኝ ይኖራችኋል?
ገጠመኞች ይጠፋል።
ጥንድ ከመሆናችሁ በፊት በተናጠል አለ
እስኪ አለ
ያልነገርሽው ዛሬ ንገሪው፣ እሱም ያዘጋጃል።
Normally ገጠመኝ ከሌላ ሰው የገጠመን ገጠመኝ ሳይሆን አብረን ሆነን አብሬ አሁን ከኢዮባ ጋር ስሆን አሁን ብዙ ጊዜ እንዳልኩ disable መሆኑን በጣም እረሳለሁ እና ከመጋባታችን በፊት መንገድ ላይ ስንሄድ ምናምን እንደዚህ ግጥም አድርጌ ይዘውና እንደ እንሂድ እንጂ ምናምን ነገር አለው፣ ክራንች ልያዝ ወይስ ያንቺን እጅ ልያዝ ምናምን ሲለኝ sorry ምናምን ብዬ፣ እንደገና እቃ ገዝተን ምናምን ወይ ሰው ለመጠየቅ ብርቱካን ሙዝ ሊሆን ይችላል፣ ካልያዝክ ብዬ ሯ እንዳደርገዋለሁኝ።
ገጠማችሁ?
ከዛ ክራንች ልያዝ ወይስ ያንቺን ብርቱካንና ሙዝ ልሸከም ምናምን ሲለኝ በጣም ነው የምረሳው። የእውነት ነው የምልህ።
ይሄ እኮ ያዝናናል። በጣም ነው በሱ በእንደዚህ አይነት ምልከታ
ውስጤ በጣም ሙሉ አድርጌ መቀበሌ ልክ ማውቀው በዚህ ነው። በጣም ሙሉ በቃ ዮባ ለምን እንደዛ እንድረዳው ያደረገኝ ደግሞ እሱ ነው። ሙሉ ሆኖ ነው ሁሉን ነገር የሚያሳየኝ እና የሆነ ሰዓትም እንደዚህ ቤት ውስጥ ሲወጣ ዝናብ፣ ኃይለኛ ዝናብ ይጥላል እና ወይ ቆይ ወይ ጥላ ይዘህ ውጣ ብዬ በቃ ቅውጥ አድርጌው ማማ እንዴት አድርጌ ልያዝ ምናምን ሲለኝ እና አሁን ደግሞ ትዳር ውስጥ ሆነን ደግሞ መኝታ ቤት ሆንና እንግባ ምናምን ሲለኝ እኮ ባባዬን ይዘኸው ና እለዋለሁ። መኝታ ቤት ሆኜ ሳሎን አብራችሁ ና በቃ
እኮ ሰዎች እንደዚህ በመንፈስ ሙሉ የሆኑ ሰዎች ይሄኛውን ውጫዊ ነገር ይረሳሉ።
ውጫዊ ነገር እውነት ነው።
ወደዛ ነው እሷ የሄደችው።
እናልፋለን።
አንድ ትዝ አለኝ፣ ትዝ አስባልሽኝ፣ ነፍሱን ይማርና የኛ ጓደኛ ነበረ፣ ዘማሪ ነው። ኦ ሚካኤል ኦ ሚካኤል ሊቀ መላእክት እያለ የሚዘምር ዮሐንስ ኤፍሬም ይባላል። በመኪና አደጋ ለአገልግሎት ሄዶ በመኪና አደጋ ነው ያጣ ነው። አይነ ስውር ነው እና በጣም እንደዚሁ ተጫዋች ነው። በጣም ከአገልግሎቱ በላይ ከእሱ ጋር ስንሄድ ጨዋታው ደስ ይለናል። እና እንደዚህ ይዘነው እየሄድን ሰው ይዞት እየሄደ አብሮት የሚሄደው ልጅ ያነቅፈዋል ማለት ነው። አንተ እያየህ አትሄድም እውር አንተ ነህ እኔ ነኝ እና የሆነ ነገር እንትን ሲለው በቃ አንተ ተው እኔ ልምራህ ይለዋል። እኔ እኮ የምታይ መስሎኝ ነው እንጂ ና እኔ ልመራህ ይለዋል ማለት ነው ያኛው። እና ጥሩ ነው። አንተስ እንደው የለህም ከእሷ በፊት?
አይጠፋም ገጠመኝ።
አልነገርካት?
አይ ብዙዎቹን ገጠመኞችን ነግሬያታለሁኝ። በእርግጥ ግን የማረሳቸው ሁለት ገጠመኞች አሉ። ምናልባት አንዱ ገጠመኝ፣ ሁለቱም ገጠመኝ አስተማሪ ናቸው። By the way
ገጠመኝ ሲባል እኮ ያው ያዝናናል፣ ያስተምራል፣ ያጽናናል።
Especially ለእኔ ደግሞ በጣም shape ያስያዙኝ ናቸውና ገጠመኞቹ በራሳቸው አንዳንዶቹ አናዳጅ ቢሆኑም ግን ተምሬበታለሁ በኋላ ላይ። ወልዶ አደሴ መድኃኔዓለም ቤተክርስቲያን ነውና ቀደም ሲልም እኔ አሁንም ቢሆን ያው በሚስቴ ጥረት እንጂ ለራሴ ያን ያክል ባለባበስ ደረጃ ምናምን ደረጃ value ሰጥቼ ያን ያክል ትኩረት ሰጥቼ የምጨነቅ ሰው አይደለሁም። አሁን ግን ያው ሚስትየዋ ከመጣች በኋላ መስታወት ነችና አታንቀሳቀሰኝም።
መስተዋት ነች። መስተዋት ሰብራለች።
አዎ ያኔ እንዲሁ ነገር ነኝ። ለጸሎት ቦታም ወደ መድኃኔዓለም ሲሄድ ባገኘሁት ቦታ ነው የምቆመው። የት ቦታ እንደቆምኩ አላውቅም። እና ቅዳሴ ከሆነ ያው አይገባም ወደ ውስጥና ውጭ ላይ እቆማለሁ። ለካ የምቆመው ብዙ ጊዜ በተደጋጋሚ የምቆመው ያው ምጽዋት የሚጠብቁ የኔ ቢጤዎች ካሉበት አካባቢ ነው የምቆመው እና በአብዛኛው እዛ ነው የምቆመው። እኔ ጭራሽ አስቤው አላውቅም። እና ከኋላዬ የሆኑ በእድሜ ገፋ ያሉ ሴት ናቸው። ይጎትቱኛል ይጎትቱኛል፣ አሁንም ይጎትቱኛል፣ አንተ እያሉ ይጎትቱኛል። ለካ ዘወር ስል 10 ሳንቲም 10 ሳንቲም ይዘው ሊመጸውቱኝ ነው። እና
አንድ ብር ይዘረዝሩና እናውቃለን ልጅ እያለን ከዛ እስከዛ ለ10 ሰው ይሰጣሉ።
ምንድን ነው እዚህ ጋር የተረዳሁት ነገር፣ በሰዓቱ በጣም ተናድጃለሁ። የማልደብቅ ነገር በጣም ስሜቴን ትንሽ እንትን ብሎታል። እና ከዛ በኋላ ሁላ even ለሁለተኛ ጊዜ ነው እንደዚህ አይነት አጋጣሚ የገጠመኝና ከዚህ በኋላ አልሄድም ብዬ ቤተክርስቲያን ሁላ እንግዲህ አኩርፌ ማለት ነው ለ2 ወር ለ3 ወር ያክል ርቄ ነበር።
ገና በመንፈስ አልጎለበትክም።
አዎ። እና ለምንድን ነው እንደዚህ ድረስ የሚያስቡት? ሰው የግድ ክራንች ስለተያዘ መመጽወት አለበት ማለት ነው የሚል ነገር ውስጥ ያኔ ብስለትም የለኝም ያኔና አሁን አሁን ላይ ግን ምን አለበት ተቀብዬ ከጎኔ ላለው ሰው ሰጥቼው አመስግኜ ብሄድ እነሱም ደስ ብሏቸው እኔም ደስ ብሎኝ ብመጣ የሚል እዚህ ደረጃ ግን ያው የግድ የአእምሮ ብስለት የሚጠይቅ ነበር በሰዓቱና ያኔ ብስለቱም ስላልነበረኝ ወደ መናደድ ነው እንትን ያልኩትኝ። አንደኛው ገጠመኝ ደግሞ አሁን ያው ከመድኃኒዓለም ስወርድ ነው እና የሆነች ነገር ለማከናወን አስቤ አሁንም እቺ የአካል ጉዳተኝነት እንትን ማነቆ ሆነችኝና ያው መቼም በዚህ ላይ ያጠነጠንኩኝ ዛሬ በአካል ጉዳተኝነት ላይ እያጠነጠንኩ ነው እንትንና ስመጣ አልተሳካችልኝ፣ ያቺ ያሰብኳት ነገር አልተከናወነችልኝም እና ወይ እግዚአብሔር ወይ ፍቃድ አልሆነም፣ ካልሆነ ደግሞ ይሄን ነገር ለምንድን ነው ማከናወን ያልቻልኩት? በቃ በዚህ ምክንያት ነው ለካ እያልኩኝ እያጎረመርኩ ብቻዬን እያወራሁ እግዚአብሔር ጋር ያው እያጉረመረምኩ እወርድ ነበር። እንደምታውቀው ቁልቁለት ነው ከመድኃኒዓለም ወደታች ወደ ፒያሳ ሲመጣና ልክ ታች ትንሽ እንደሄድኩኝ ማየትም የአይን ብርሃኑንም ማየት የማይችል ማለት ምንድን ነው የአይን ብርሃኑን ያጣ
አይነ ስውር ነው የሚባለው።
ቃሉ ትንሽ እርግጠኛ ስላልሆንኩኝ ለመጠቀም ስላልደፈርኩኝ ነው። አንድ ትክክለኛ
አይነ ስውር እኮ ትክክለኛ ማለት የተሰወረ ማለት ነው። አለ ማለት ነው። የተሰወረ ነገር እኮ አለ።
Okay። አንድ አይነ ስውር፣ አንድ ደግሞ እንደዚሁ እንደኔ ደግሞ የኔ ቢጤ ደግሞ ክራንች የያዘ አየሁኝ አልኩኝና immediately ተቀየርኩ ማለት ነው። እዛው ጋር እኔ አንድ አጥቼ ነው አይደለ ሳጉረመርም የነበረው ነው ያልኩት። በቃ ምክንያቱም ይሄ ሰው ቢያንስ ቢያደናቅፈው አይቶ መቆም አይችልም አይደል? አንዱን በአንዱ ማካከስ የማይችል ነገር ነው። ሁለት ችግር መኖር፣ ከዛ ባሻገር ደግሞ ሶስት የሚለካ ይኖራል። ሶስት ችግርም ያለበት አራትም ችግር ያለበት ይኖራል። እኔ በዚህ እንዴት ላጉረመርም እችላለሁ ወደሚል ገባሁኝና ያለኝን ነገር ማመስገን እንዳለብኝ አመንኩኝ እና እነኚህ ሁለት ገጠመኞቼ አስተምረውኝ አንጸውኝ አልፈዋል ብዬ አስባለሁኝ።
በጣም ደስ ይላል። ሰውየው በመስኮት ዝም ብሎ በህይወቱ ያማርራል እና የጎደለውን ብቻ እያሰበ ያማርራል። እንትን ላይ ነው የሚኖረው፣ አፓርታማ ላይ ነው የሚኖረው እና በመስኮት ምን ያህል የተጣለ ገንዳ ላይ ከገንዳ ላይ እየለቀመ የሚበላ እብድ አየ። እያማረረ እያለ እሱን ሲያይ ውይ ተመስገን፣ ቢያንስ ቢያንስ ከገንዳ ላይ ምግብ ለቅሜ አልበላሁም ተመስገን ብሎ አመሰገነ። ያ ደግሞ ገንዳ ላይ ምግብ እየለቀመ የሚበላው ደግሞ በጎኑ አምቡላንስ አለፈ፣ በሽተኛ ይዞ አምቡላንስ እየጮኸች እያለች አለፈ። ይሄ ደግሞ ይሄኛው ገንዳ ላይ ደግሞ ለቅሞ የሚበላው ተመስገን አደጋ አልደረሰብኝም አልታመምኩም ብሎ አመሰገነ። ያ ደግሞ በአምቡላንስ የሚሄደው ህመምተኛ ድንገተኛ ቦታ ላይ ልክ ድንገተኛ አልጋ ላይ አስቀምጦት ከጎን ዘወር ሲል የሞተ አየ። ያኛው ምን አለ ደግሞ ነፍሴን ያልወሰድካት ተመስገን እንደዚህ አልገደልከኛል። አየው ነገሮች እንዴት እየባሱ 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 ምናልባት ያ የሞተውም ደግሞ interview አላደረግነውም እንጂ ሲኦል የገባ አይቶ ተመስገን እሱ ገነት ገብቶ ተመስገን ሊል ይችላል። እያንዳንዱን ነገር ካንተ በታች ያለውን ነገር ካላየህ ሁልጊዜ በላይህን ካየህ እግዚአብሔርን አታመሰግንም። ግን ካንተ በታች ያለውን ካየህ ግን ተመስገን ትላለህ። እና ከማመስገን ወደ ኋላ አንልም። ደግሞም ጉድለት ባይሰጠን ደግሞ አመስገኛ እንሆናለን። ጉድለት በሁሉ ሙሉ ከሆን ምንም እኮ ሁሉም ጤነኛ ቢሆን ሁሉም ቅድም እንዳልኩ ሁሉም ሀብታም ቢሆን ድሃ ባይኖር ማን ስለ እግዚአብሔር ይላል? ማን እግዚአብሔር ይስጥልኝ ይላል? ስለ እግዚአብሔር ይላል ድሃው፣ ሀብታሙ ይሰጥና ድሃው መልሶ እግዚአብሔር ይስጥህ ይለዋል። በዚህ መካከል እግዚአብሔር እንዳለ እንረዳለን። ሰጪን ማን እንደሆነ ተቀባይ ማን እንደሆነ፣ ተቀባይም እኮ ሰጪም እኮ እሱ ነው። እስኪ አንድ በጋራ ዝማሬ ሳንዘምር እንግዲህ አንጨርስም። የምትወዱት የቀራለ
ሉሌ ዛሬ ሚስጥር ላወጣ ነው። አይ እኔ እላለሁኝ ለምንድን ነው የማታገለግለው? እግዚአብሔር ጸጋውን ሰጥቶሃል እለዋለሁኝ እና አንድ ዝማሬ ቢዘምር ደስ ይለኛል።
አዎ ሚስጥር አወጣሽ ማለት ነው።
እሱ በቃ ማለት እኔ ጸጋው አለ።
ስለዚህ ብቻውን እንስማው ነው እንስማው።
እኮ እንስማው እስኪ
ይኸው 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 አዘጋጀን። ይኸው ዮርዲ ይኸው አዘጋጀን። ይኸው እኔ ግጥሜ ስልስጣ ምንድን ነው የምትዘምረው? የምትዘምረው ንገረኝ።
እንግዲህ ያው ካላችሁ እንግዲህ ሚዲያችን ቋንቋ ይሻላል።
አዎ በቃ ገላግለኝ። ቋንቋዬ ነሽ ምናልባት እንትኑ እንዳይከብድህ በዚህ እኔ አውቀዋለሁ። አሁን ለምሳሌ A ነው። አሁን ይሄ A ነው፣ እንዳይወጣብህ እንዳይወርድብህ ማለት ነው። ቋንቋዬ ነሽ ድንግል መግባቢያዬ፣ ቋንቋዬ ነሽ ድንግል መግባቢያዬ። በዚህ ጀምሮ
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔን ሰው መባሌ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰላሌ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ሰላም ለኪ ብዬ ስጀምር ጸሎቴን ሐሴት ይሞላዋል መላ ሰውነቴ። እንደ ቅዱስ ኤፍሬም ለምስጋናሽ ልቅና፣ እጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው አምላኬ ነውና። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ቤታችንን በበረከት ሕይወታችንንም በበረከት የምታስሞላ እናታችን ወላዲተ አምላክ የሁላችን እናት የጌታ እናት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ታሰጠን።
አሜን።
የአስራት ሀገሯ ነውና ኢትዮጵያ ሀገራችንን ልክ ያን ጊዜ ልጇን ይዛ የረገጠቻት ምድር ዛሬ ደም በደም እንባ በእንባ ሆናለች እና እንዲህ ብለን የጠራናት ቋንቋችን መመኪያችን እናታችን እንደገና ልጇን ይዛ በበረከት ልጇን ይዛ የሰላሙን አለቃ ሰላማዊ ኢየሱስ ክርስቶስን ዛሬም ይዛልን ከመላእክቱ ጋር ወደ ሀገራችን በፍቅር በሰላም በምልጃ ትግባል።
አሜን።
መልካም እንግዲህ ዛሬ እዚህ መጥተው interview ያደረኳቸው ከእነሱ ጋር ቆይታ ያደረኳቸው ሁለቱ ጥንዶች የራሳቸው ሚዲያ ያላቸው ሰፊውን ነገር ከኢዮብም ከዮርድም የምትሰሙት ብዙ ነገር ከፈለጋችሁ የምትሰሙበትን የምታገኟቸው አንድ አካል ሚዲያ ብለው የራሳቸው ሚዲያ ከፍተዋል። አሁንም ለብዙ ሰዎች እንደዚሁ ብዙ ሀሳብና ብዙ መልእክቶችን የሚያስቀምጡበት ነው። አንድ አካል ሚዲያ ቅድም ጠይቂያቸዋለሁ ምን ማለት እንደሆነ ገብታችሁ ደግሞ ተከታተሉ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። በተለይ በተለይ ደግሞ የተዋህዶ ልጆች እነዚህን የሚያስቀና ህይወት ያላቸውን ከነሱ ብዙ ነገር የምናገኘው ብዙ share የምናደርገው ነገር አለ። ለህይወታችን share የምናደርገው ብዙ ነገሮች ስላለ እናንተ ደግሞ ለሌሎቹ share አድርጉ፣ subscribe አድርጉ። አንድ አካል ሚዲያ የኢዮባና የዮርዲ ስለነበረን ቆይታ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አድክሜያችሁ እዚህ ድረስ እኔ ልምጣ ወደ ቤታችሁ ብዬ እናንተ ደግሞ አይዛው እንምጣ በዚያም ስቱዲዮህን እናያለን ብላችሁ አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ።
እኛም ከልብ
አሁን ተመልሼ ደግሞ እኔ እናንተ ጋር ደግሞ እመጣለሁ። ዘጸአትን አየዋለሁኝ። ዘጸአት ኢዮብ ጋር ደግሞ ሶስት ሆናችሁ እቤታችሁ መተን ደግሞ እንደዚሁ ለሌላ መርሃ ግብር ለመገናኘት ያብቃል።
አሜን።
አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ፍጹም ክብር ምስጋና ይግባው።
አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።